Okay፣ السلام عليكم ورحمة الله وبركاته። ማሻአላህ፣ በቀጥታ ወደ ፕሮግራማችን እንግባ፣ ምክንያቱም የጋበዝናቸው እንግዶች ሰዓት የተለያየ ስለሆነ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه وسلم። ዛሬ የፕሮግራማችን ለሶስተኛ ጊዜ ማለት ነው interfaith ያው የምታውቁት ሁለት ጊዜ ከዚህ በፊት አገር ቤት ላሉ እስላማዊ ድርጅቶች፣ ተቋማት፣ የሚዲያ አካላት፣ የመጽሔትና የመሳሰሉትን እንደ ነጃሺ አሳታሚ የመሳሰለውን የእውቅናና የምስጋና ሰርቲፊኬት ሰጥቷል። እንደገና ከዚህ በፊት ለታዋቂ አባቶች ወዘተ ሁለተኛው ዙር፣ ያው ዝርዝሩ በሌላ አጋጣሚ ኢንሻአላህ እንመለስበታለን። ለማስታወስ ያህል ዛሬ ደግሞ በ interfaith ውስጥ ያሉትን ኡስታዞቻችን በቋሚነት የሚያስተምሩትን ማለት ነው። ይሄ ማለት ሌሎች የሉም ማለት አይደለም። ግን በአሁኑ ሰዓት 2004 ላይ በማከታተል ከዚህ ቤት ሳይጠፉ ትምህርት የሚሰጡትን ኡስታዞቻችንን እናመሰግናለን ልንል እንፈልጋለን። በተለይ በተለይ የሚንቀሳቀሰው የቁርአን department ንና ምኑን ጨምረን እንበል የዋናውን የኡስታዝ አቡ ሀይደር ፕሮግራም አሁን በአዲስ መልክ ከመጣው ረዳታችን ከወንድማችን ጋር ጨምሮ ማለት ነው። ከዛ ውጪ በዚሁ ስራ ላይ ያተኮሩ አንድ ሁለት የዳዕዋ ሰዎች አሉ። እንደ አቡ ኤልያስ አይነት ጀርባ ሆኖ የሚዲያውን ነገር በየፌስቡኩ በየቦታው የሚያሳካው ቢላል ኔሽንን ጨምረናል። ስለዚህ 11ዱ ላይ ብቻ ነው ያተኮርነው። እነዚህ ብቻ ናቸው ወይ የሚል ጥያቄ ሊነሳ ይችላል። Of course ለእኛ ለቤቱ አስተዳደር እነሱ ብቻ ናቸው። ስለዚህ በቀጥታ ወደ ፕሮግራማችን እንሄድ። ወንድሜ ፕሮፌሰር ዶክተር አቡ ጃዕፈር ካሉ እጀውን ያውጡልኝ። የመጀመሪያዎችን አራት ተሸላሚዎች ካስተዋወቅን በኋላ ማለት ነው ወደ የሚቀጥለው ደግሞ ሌላ ከለንደን ሌላ ኡስታዝ እንጠብቃለን። እሳቸው ከግማሽ ሰዓት በኋላ ትምህርት ስላላቸው ሊቆዩልን አይችሉም ማለት ነው። እንኳን ደህና መጡ ፕሮፌሰር ዶክተር አብደላ፣ የአውሊያ ኮሌጅ ፕሬዚደንት የነበሩ ናቸው። ያው ታውቋቸዋላችሁ ማለት ነው። ስለዚህ ምንም እንኳ የትግሉ መንገድ አንዳንድ ጊዜ ከሸረሪት ድር የቀጠነ ቢሆንም የኢትዮጵያ ሙስሊም የሚያደርገውን እንቅስቃሴ ያው ሁላቸውም የምታውቁት ነው። ይህንን ፕሮግራም በተቻለ መጠን ብትቀርጹ ደስ ይለኛል። Admin ኦች ውስጥ I don't know ማን ሊቀርጸው እንደሚችል። እህቴ ኒውሆፕ ወጣች መሰለኝ ለስራ። ሌሎቻችሁ ካላችሁ አንደኛችሁ ምልክት ስጡን፣ ብትቀርጹ ጥሩ ነው። ምክንያቱም ላልሰሙት ታሰሙታላችሁ ማለት ነው ደግማችሁ በሌላ አጋጣሚ። ሌላ ወንድማችን የሚዲያ ሰው መብራት የሚጠፋበት ሀገር ስለሆነ ያለው አልቻለም። ሂጅራ ጀዛኪላህ የኔ እህት። መጀመሪያ የዛሬ ተሸላሚዎችን ስም ዝርዝር ላስተዋውቃችሁ፣ ከዛ በቀጥታ ወደ ፕሮፌሰሩ እመጣለሁ። ፕሮፌሰሩ የእውቅና ሰርቲፊኬቱን የሚሰጡልን ለሼህ ሰዒድ አሕመድ ሙስጠፋ፣ ለኡስታዝ አቡ ሐይደር፣ ለኡስታዝ አቡ ፈርሓን፣ ለኡስታዝ አቡ ረሺድ ነው። ይሄ የሚቀጥለው ግማሽ ሰዓት የእነሱ ፕሮግራም ይሆናል ማለት ነው። ከዛ በኋላ የለንደኑ ኡስታዛችን ከመጣ ደግሞ ለኡስታዝ ላታሕዘን፣ ለ brother ቫሒድ፣ ለ sister ሚሪየም፣ ለ brother ሐምዛ ባጠለስ፣ ለኡስታዝ ቡኻሪ፣ ለ brother ቢላል ኔሽን እና ለኡስታዝ አቡ ኤልያስ ይሆናል ማለት ነው። እንግዲህ ከ5 እስከ 11 ያሉት ቁጥሮች ላይ ትንሽ እንቆያለን እስከሚመጡ። አራቱን ግን ፕሮፌሰሩ የእውቅና ሰርቲፊኬት እንዲሰጡልን የሚል መልእክት ነው ያለኝ። የመጀመሪያው ተሸላሚና ምስጋና የምናቀርበው ለሸሃችን ለሸህ ሰዒድ አሕመድ ሙስጠፋ። ምናልባት ከሪያድ የመጣ ሰው ካለ ሰርቲፊኬቱን ሊቀበል ይችላል። ፕሮግራሙን ስትመሩ የነበራችሁ ሰዎች ካላችሁ ወይም ያዘጋጃችሁ ይህንን ነገር፣ አሁን ጽሁፍ እያየሁ ነው። ቁርአን በቁርአን ቢጀምር አንድ 2 ደቂቃ እጃችሁን አውጥታችሁ አንድ ሰው በቁርአን ቢቀራልን ቢጀመር ጥሩ ነው። ይሄ ጥሩ ማስታወሻ ነው። ስለዚህ በቀጥታ ወደዛ እኔ ትንተና ውስጥ እገባለሁ ማለት ነው። አንድ ሰው በፈቃደኝነት ቁርአን ትንሽ ምልክት የሚሰጠን የሚቀራ ካለ፣ ካልሆነ ራሳቸው ፕሮፌሰሩ በዛ መክፈቻ ሊያደርጉ ይችላል። እጅ ካየው እሰጣለሁ። Okay፣ አቡ ሀይደር تفضل يا حبيبي።
السلام عليكم ورحمة الله وبركاته። Mic ያስተጋባል። አሚር መሐመድ ሐሰን mic ላይ ነህ። አሚር መሐመድ ሐሰን mic ላይ ነህ። أعوذ بالله من الشيطان الرجيم. وقضى ربك ألا تعبدوا إلا إياه وبالوالدين إحسانا، إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما. واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا. ربكم أعلم بما في نفوسكم، إن تكونوا صالحين فإنه كان للأوابين غفورا. وآت ذا القربى حقه والمسكين وابن السبيل ولا تبذر تبذيرا. إن المبذرين كانوا إخوان الشياطين وكان الشيطان لربه كفورا. وإما تعرضن عنهم ابتغاء رحمة من ربك ترجوها فقل لهم قولا ميسورا. ولا تجعل يدك مغلولة إلى عنقك ولا تبسطها كل البسط فتقعد ملوما محسورا. إن ربك يبسط الرزق لمن يشاء ويقدر، إنه كان بعباده خبيرا بصيرا. ولا تقتلوا أولادكم خشية إملاق، نحن نرزقهم وإياكم، إن قتلهم كان خطأ كبيرا. ولا تقربوا الزنا إنه كان فاحشة وساء سبيلا. ولا تقتلوا النفس التي حرم الله إلا بالحق، ومن قتل مظلوما فقد جعلنا لوليه سلطانا فلا يسرف في القتل إنه كان منصورا. ولا تقربوا مال اليتيم إلا بالتي هي أحسن حتى يبلغ أشده، وأوفوا بالعهد إن العهد كان مسؤولا. وأوفوا الكيل إذا كلتم وزنوا بالقسطاس المستقيم، ذلك خير وأحسن تأويلا. ولا تقف ما ليس لك به علم، إن السمع والبصر والفؤاد كل أولئك كان عنه مسؤولا. ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ إنك لن تخرق الأرض ولن تبلغ الجبال طولا. كل ذلك كان سيئه عند ربك مكروها. ذلك مما أوحى إليك ربك من الحكمة. ولا تجعل مع الله إلها آخر فتلقى في جهنم ملوما مدحورا. Mic free.
Mic።
ማሻአላህ ኡስታዝ አቡ ሀይደር አላህ ይጨምርልህ። እንግዲህ በዚህ መልክ ከተከፈተ በቀጥታ ወደ ፕሮግራማችን እንሂድ። የመጀመሪያው ተሸላሚ ሼህ ሰዒድ አህመድ ሙስጠፋ፣ ታላቁና ተቀዳሚ ዓሊም፣ ከ23 ዓመታት በላይ በስደት ላይ ያሉ አባታችን፣ በዚህ በኢንተርፌዝ ዕለታዊ ትምህርት የሚሰጡን፣ የቁርአን ተፍሲር የሚያስተምሩን፣ የዛሬ 23 ዓመት ተመስርቶ የነበረው ሙነዘማ ወይም የኢትዮጵያ ሙስሊሞች ወጣት ማህበር ፕሬዝዳንት የነበሩ ነው። ፕሮፌሰር አብደላ mic ውሰድ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ይሰማል يا إخواني؟ جزاكم الله خير، حياكم الله። በመጀመሪያ ደረጃ ይህንን ፕሮግራም ላዘጋጁ ወንድሞች፣ ይህንን room ለከፈቱ፣ ከተከፈተ በኋላም ይህንን የኸይር መድረክ ሐይ ያደረጉት አላህ ጀዛቸውን ይክፈል እላለሁ። በሁለተኛ ደረጃ ሼኻችን ሼክ ሰዒድ አሕመድ ሙስጠፋ ጀዛሁላህ ኸይር በሚያደርጉት ታላቅ የዕልም አገልግሎት አላህ ስብሓነሁ ወተዓላ አሁን ባለንበት የፍትናና ዑለማዎች በቁጥር ባነሱበት ጊዜ፣ የቅያማ ምልክቶች በታዩበት ጊዜ ጥቂት ከሚባሉ ዑለማዎች እና የምንኮራባቸው ትልቅ ዓሊም ጀዛሁላሁ ኸይር፣ አላህ የሚሰሩትን ስራ ይቁጠርላቸው፣ እድሜያቸውንም አላህ በረካ ያድርግልን እላለሁ። ጀዛኩም ላሁ ኸይራን ወባረከ ፊ ጁህዲኩም ወጀዐለ ሀዛ العمل في ميزان حسناتكم وعوضنا أيضا فيما فقدناه من غيابكم في البلاد خيرا إن شاء الله። ወደ ሀገርም መልሶ እድሜውን ወደ ሀገርም ተመልሶ ይህንን ሰፊ ዕልም ለሰፊው ሙስሊም ህብረተሰብ የሚሰጡ አላህ ያድርግን እላለሁ። በእውነቱ በዚህ በሰርቲፊኬት ብቻ የሚመሰገኑ ሰው አይደሉም። ጀዛሁላሁ ኸይራን። እንግዲህ أنا أتشرف፣ እንግዲህ ትልቅ ክብር ነው ይህንን ሰርቲፊኬት ለሳቸው ሳቀርብ ማለት ነው። ጀዛኩም ላሁ ኸይራን። እንግዲህ የምቀበል ካለ አስረክቧቸው እላለሁ። ወሼክ ጀዛሁላሁ ኸይር ይህንን ሙተዋዲዕ የሆነውን ሰርቲፊኬት ሲቀበሉ በዱዓ እንዳይረሷቸው። አላህ ስብሓነሁ ወተዓላ በሙሉ አፍያ እንዲጠብቅልን ዱዓ አደርጋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ለቀዋል። አብሽሩ። ከእሳቸው ካሉበት ሀገር አላህ ይስጥልን ፕሮፌሰር። በመጀመሪያ ይህ ለኢንተርፌዝም ክብር ነው። የዚህ የቢላል ኮሚኒኬሽን የኢንተርፌዝ ሶስተኛ የአሰራር አካል ነው። የእውቅናና የምስጋና ሰርቲፊኬት ነው። ስለዚህ አጠር ያለ ቃል ተናግረህ እሳቸው ስለሚቸኩሩ ኡስታዝ ኢስላም ያው ተቀበልክ ማለት ነው። በኢሜይል ይላካቸዋል ወይም በፖስታ። ተናገር የኔ ወንድም።
السلام عليكم ورحمة الله وبركاته። ይሰማል ኢንሻአላህ። الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በዚህ አጋጣሚ አልሐምዱሊላህ አላህ ተውፊቅ ሆኖ የሼኻችንን የታላቁን ሼክ በአሁኑ ሰዓት በኢትዮጵያ በተለይ በኢትዮጵያ ደረጃ በቃ በአንደኛ ደረጃ የሚገኙ፣ በማንኛውም ሀታ ጠላት እንኳን ሊያማርራቸው የተቸገሩ ሼኻችንን የተቸገረ ሼኻችንን ሰርቲፊኬት ተቀባይ በመሆኔ ትልቅ ያኔ ኩራት ይሰማኛል። አልሐምዱሊላህ ረብል ዓለሚን። ኢንተርቬዝንም እንደዛው ላመሰግን እወዳለሁ። ይሄንን ነገር አስቦ በቃ ለወደፊት ለዲን አልኢስላም ለማበረታታትና በቃ አሉን የሚላቸውን ሰዎች በዚህ መልኩ ለማስተዋወቅ በሚያደርገው ጥረት የእነሱንም የኢንተርቬዝንም ጥረትና ለዚህ ገፋ ወጣ ጧት ማታም ለዚህ ነገር ደፋ ቀና ለሚሉ ወንድሞች በጣም አላህ ኸይር ጀዛቸውን አላህ ይክፈላቸው። ሼኻችንንም አላህ እንዲያቆይልን ዱዓ አድርጉላቸው እና በዚህ በክብር ተቀብያለሁ። ሌላው በዚች አጋጣሚ እንትን ልል የምፈልገው ለአድማጮች ወይም ደግሞ እኛን በአሁን ሰዓት በማዳመጥ ላይ ያሉ ሌላም እነሱ ለሚያገኟቸው ሰዎች የሼኻችን በተለይ የቁርአን ተፍሲር በአሁኑ ሰዓት በእውነቱ የማይገኝ ተፍሲር ስለሆነ በየጊዜው ቅዳሜና በዛ ሀገር በእኛ ባለንበት አቆጣጠር ከ12 ሰዓት ወይም ደግሞ ከዙሁር በኋላ ቅዳሜና ጁምዓ ስለሚተላለፍ በጣም የሚያስፈልግም ጥያቄ ካለ በባልቶክ በኩል ስለምትጠይቁ ደርሱ እንዳያመልጣችሁ ነው የምለው። ምክንያቱም ምንም ነገር የተጣራ በዝም መልኩ ያለ የቁርአን ተፍሲር በአሁኑ ሰዓት ይገኛል ብዬ ለማመን ስለምቸገር በዛ አጋጣሚ ደርሱም እንዳያመልጣችሁ ተበረታቱ። እኛም ደግሞ ሸካችንን እያበረታታን ያው እየገፉበት ነው። ከሳምንት ሳምንት አንድ ቀንም ደርስ የማያደርጉበት ቀን የለም በአሁኑ ሰዓት ባሉበት አካባቢ ማለት ነው። በሳምንት 2 ቀን በመስጊድ፣ 3 ቀን ያው እዛ ሀገር በሚደረገው እነ ዶክተር ያውቃሉ በጃሊያት፣ 2 ቀን ደግሞ በኢንተርቬዝ በራሱ ሁሉም በነገራችን ላይ በባልቶክ ይተላለፋል ግን።
በሳምንት ሶስቱ ቀን በጃሊያት፣ ሁለቱ ቀን በኡመል ሐማም መስጊድ፣ እንደገና ሁለቱ ቀን ደግሞ ቀጥታ በኢንተርቬዝ በባልቶክ ቤታቸው ሆነው ማለት ነው። ከዛ ውጭ ነው እንደገና ከዙሁር በኋላ የቁርአኑ ተፍሲር፣ ከዙሁር በኋላ የቁርአኑን ተፍሲር የሁለቱን ቀን ሳልቆጥር ማለት ነው። አንድም ቀን ደርስ ሳያካሂዱ የሚውሉበት በግላቸውም የሚያስተምሯቸው ሳይቆጠሩ በዚህ መልኩ ነው ሸካችን ደርሱን እያጧጧፉ ያለው። ይሄ ለኛ ትልቅ እድል ነው። መከታተል የሚፈልግ ሁሉ፣ መማር የሚፈልግ ሁሉ በሩ ክፍት ነው። ይሄንን እና ልገልጽ እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Mic free፣ አረዘምኩባችሁ።
አላህ ይስጥልን ኡስታዝ ኢስላም ሰላም፣ ለእሳቸውም የአክብሮት ሰላምታችንን አቅርብልን። ትምህርታቸው እዚህ ቤት በየቀኑ ይተላለፋል። ያው የትም የትም ይሁን እዛ እናንተ ያላችሁበት አካባቢ፣ እኛ ግን እዚህ ህዝቡ ያዳምጣል። አላህ ይጨምርላቸው፣ እናንተንም አላህ ይጠብቃቸው። እናመሰግናለን ኡስታዝ ኢስላም። የሚቀጥለው ተሸላሚ የኢንተርፌዝ ጨረቃና መብራት፣ የንጽጽር ሃይማኖት ሊቅ፣ የፍቅርና የመቻቻል አስተማሪ፣ የትዕግስት ባለቤት፣ ሁላችንም የምንወደውና የምናከብረው ዳዒ ኡስታዝ አቡ ሀይደር ነው። ፕሮፌሰር mic ይውሰድ።
السلام عليكم ورحمة الله وبركاته مرة أخرى። والله በእውነቱ እነዚህ ወንድሞች በአካል ተገናኝተን ትልቅ መሐባ አብረን ስናሳልፍ የነበረው ዛሬ በርቀት በስንት ሺዎች የሚቆጠር ማይል ተራርቀን በድምጽ ብቻ መነጋገሩ በጣም ነው የሚከብደው። ይህንን ሽልማት በትልቅ በመቶዎች ሺህ የሚቆጠር ሙስሊም ተሰብስቦ የሚሰጥ ሽልማት ነው ለእነዚህ ሰዎች የሚገባው። አቡ ሐይደር ጀዛሁላሁ ኸይር ሀገር ቤትም ሆነን እዛ ወልያ እየመጣ አንዳንድ ጊዜ ወጣቶችን ይመክርልናል። ይህንን ብርቅ የእሱን ልዩ የሆነ ትምህርት ያስተላልፋል። ጀዛሁላሁ ኸይረን። እንግዲህ ፈጣሪያቸውን ያጡና የተሳሳቱ ሰዎችን ለመመለስ የሚያደርገው ትግል ቀላል አይደለም። አንዳንድ ጊዜ ገባ እያልን የእሱን ፕሮግራም ስናዳምጥ እንዳልከው ትዕግስቱ በጣም ከባድ ነው። ሰዎቹ የሚታገሉት ቀላል ትግል አይደለም። በሸር አነጋገር ሲናገሩ ኸይር በመመለስ ትልቅ ተምሳሌት ያለው የሆነ ሰው ነው። ጀዛሁላሁ ኸይረን። ሁሉም እንግዲህ በዚህ አጭር ደቂቃዎች ውስጥ ስለነዚህ ሰዎች ተናግሮ የነሱን ፈድልና ለኡማው እያደረጉ ያለውን ትሩፋት ተናግሮ የሚበቃ አይደለም። የሼህ ሰዒድ አህመድ ሙስጠፋ እኔ ሙሉ ቀን ተናገር ብትሉኝ የሚያልቅ አይደለም። በ19 በፈረንጆች ማለት ነው በ1996 የተጀመረው ፕሮግራም በ2002 ተቀብለውኝ በሪያድ ከተማ ማለት ነው። እኔ ወደ ሀገር ስመለስ በ10 እና 20 የሚቆጠር ደርስ ወደ 300 በማሳደግ ጀዛሁላሁ ኸይረን ሪያድን በዕልም የነወሩ ታላቅ ሰው ናቸው። እሳቸው ትግል እንግዲህ እስከ ዛሬ ድረስም እንደቀጠለ ነው። በመጀመሪያ እንግዲህ ይህ ስራ በሀገር ቤት ደረጃ በትልቅ ተምሳሌነት አፍሪካን በምሳሌነት የሚያስቆጥር ስራ የዕልም ስራ እየተሰራ ያለው በሀበሻ ያኔ ትልቅ ስራ እንደሆነና ውጭም ሲሆኑ ስራቸውን ከሀገርም ቢወጡ የማይተዉ ዑለማዎች መሆናቸውንም ማረጋገጥ እፈልጋለሁ። በዚሁ አጋጣሚ የእነሱን ተክቶ በሀገር ቤት ደረጃ ዕልምን እያሰራጩ ያሉ ዑለማዎችን በዚሁ አጋጣሚ እንግዲህ ላወሳ እወዳለሁ። ጀዛኩም ላሁ ኸይራን። እንግዲህ አቡ ሐይደር ይህ ሰርቲፊኬት ከቤትህ ስታገለግል ከነበሩ ደረሶችህ የሚሰጥ ነውና ጀዛከላህ ኸይር። እንግዲህ በዱንያ ብቻ ሳይሆን ኢንሻአላህ የውም አልቂያማም ኢማም ሆናቸው ማለት ነው። ኢማም ሆነሃቸው ወደ ጀነት ይዘሃቸው የምትሄድ ያኔ እውነተኛ የሆነች ፍቅር እና እኹወ እስላሚያ በመካከላችሁ ሆኖ ለዛሬም ነገ የምትበቃ ምልክት ትሆን እላለሁ። ጀዛኩም ላሁ ኸይረን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሽልማቱን እንግዲህ ለምሰጥ አስረክብልኝ።
በጣም የሚያስደስት፣ በተለይ ፕሮፌሰሩ ሁሉንም የምታውቋቸው ስለሆነ ኡስታዛችንን አቡ ሀይደርንም ሆነ ሸኻችንንም ስለምታውቋቸው በአካል ላንቱ ምን አይነት ስሜት እንደሚሰማው ይገባኛል። በተለይ አሁን ሁሉም በስደት ላይ ባለበት ጊዜ አንቱም ባለሁበት አላህ ይጠብቅህ። የትምህርት የምትሄዱበት ፕሮግራምን አንድ 10 ደቂቃ መጨመር የምትሉ ከሆነ ኢንሻአላህ አራቱንም የቀሩት ሁለት ሰዎች ብቻ ናቸው፣ እሱን ልታስተናግዱልን ትላላቸው። ኡስታዝ አቡ ሀይደር በዚህ ጉዳይ ላይ ምናልባት ለፕሮፌሰሩ ትንሽ መልስ ቢሰጥልን ደስ ይለናል። ጀዛከላህ።
السلام عليكم ورحمة الله وبركاته. شكرا. بعد شكر الله عز وجل أشكرك يا فضيلة الدكتور أبو جعفر، ዶክተር አቡ ጃዕፈርንም እንደዚሁም አሚር መሐመድ ሀሰን፣ በአጠቃላይ የኢንተርፌዝ ወንድሞቼና እህቶቼ በእናንተው ሰበብ ነውና እዚሁ ደረጃ በአላህ ፍቃድ የደረስነው። አልሐምዱሊላህ ስራው የኔ ሳይሆን አጠቃላይ የጀማዓው ነው። ጀማዓው ባይኖር ኖሮ ምንም ነገር ማድረግ አይቻልም። ምንም አልተሰራም። ገና ብዙ መሰራት የሚገባው ነገር አለ።
ሁላችንም ኃላፊነት አለብን። ብዙ መስራትም ይጠበቅብናል። ሌሎች ከሚሰሩት angle ከሆነ ገና ዜሮ ላይ ነን፣ ወደ negative ም እየሄድን ነው። ኢንሻአላህ በአላህ ፍቃድ እንሰራለን። እንዲህ አይነት ሞራሎች ደግሞ አጋዥ ይሆናሉ ማለት ብዙ መስራት እንደሚጠበቅብንም ጠቋሚ ስለሆነ በጣም ደስተኛ ነኝ። በእኔም ደስታ እንኳን ደስ አላችሁ። ጀዛኩሙላሁ ኸይረል ጀዛ። Mic free።
እህቴ ቀብሰይቱ አለሽ? እጅሽን ታወጭልኛለሽ? Okay። እሷ ስለ ኡስታዝ አቡ ሀይደር ያዘጋጀችው ነበረ። ስለዚህ ምንም ችግር የለም። የፕሮፌሰሩን ሰዓት ለመጠበቅ በቀጥታ ወደ እሷ ትመጣ ትናገራለች። ወደ ሶስተኛው ኡስታዛችን አቡ ፈርሐን እንግዲህ ገብቶ ከሆነም አላውቅም። ባጭሩ ኡስታዝ አቡ ፈርሐንንም መሐመድ አበወላ ያውቁታል ፕሮፌሰር፣ የቁርአን ተፍሲር አስተማሪያችን፣ በሳምንቱ ሁለት ጊዜ ይህንን የተፍሲር ፕሮግራም ይዞልን አሁን ደግሞ በቅርቡ የትዳር ምስረታ ጥንቃቄና በትዳር ዓለም ውስጥ ሊያጋጥመን የሚችሉትን ችግሮች የመፍትሄ ዶክተር ሆኖ ማለት ነው አገር ቤትም የሚሰራበትን የዓላማና የ principle ሰው የሆነ ታከተኝ ሳይል በሳምንት 3 ቀን ካለበት ቦታ ይህን ፕሮግራም ወስዶ እያስተማረን ነው ያለ ነው። የእሱን ትምህርት እንዳያመልጣቸው ከተለያዩ የአሜሪካ state ኦች ከስራ ቦታቸው ወጥተው በሩጫ ይመጣሉ። ይሄ የሰዓት ልዩነት of course ሁላችንንም ገብቶናል። በዚህም በዛም ቢሆን ግን ያው የአላህ እንትን ስለሆነ ምንም ማድረግ አንችልም። የስድስት መጽሐፍ ደራሲ ነው። አላህ ባለበት ይጠብቀው። እዚህ ቢኖርም ባይኖርም ችግር ካላጋጠመው በስተቀር ያውቃል ፕሮግራሙ ዛሬ እንደሚካሄድ። ስለዚህ ይህንን ሰውዬም ኡስታዛችን ነው ያመስግኑልን እና ሰርቲፊኬቱን ይስጡልን ፕሮፌሰር።
الرحمن الرحيم ይሰማል ድምጽ ያለ? بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله السلام عليكم ورحمة الله وبركاته። በእውነቱ ዛሬ ሼህ መሐመድ ሐሚዲን በዚህ ጉዳይ ላይ ስንነጋገር የእሳቸው Paltalk ስለማይሰራ በጣም በከፍተኛ አድናቆት ነው ስለ ሼክ አቡ ፈርሃን የተናገሩት እና የእሳቸውንም ሰላምታ ላደርስ እወዳለሁ። በተረፈ ሐቂቀተን በተለይ በተለይ ዲያስፖራ ላይ ያለው ሙስሊሙ የኢትዮጵያ ህብረተሰብ ትልቁ ችግር የቤተሰብ ችግርና የመበታተንና በተለይ ምዕራቡ ዓለም ላይ ያለበትን ችግር በትንሹ observe ያደረግነው እንዲህ ያለ ችግር ቦታ ላይ ይህንን ደርስ በመስጠት ቤተሰባዊ ትስስራችን ሳይበተን እንድንኖር የማድረግ ላይ የሚሰጡት ትምህርት በጣም አስፈላጊና ጊዜውን የጠበቀ፣ لأن الأمة إذا فسد نساؤها فسدت الأمة። ከሴቶች በኩል ከተበላሸን፣ በሴቶች በኩል ከጠፋን መመለሻ የለንም፣ መድረሻ የለንም። ስለዚህ ይሄ ቤተሰባዊ ጉዳይ ላይ ትኩረት ሰጥቶ የሚሰጡት ትምህርት በጣም ከባድና አስፈላጊ የሆነ ስራ ነው እየተሰራ ያለው። ለሁሉም እሳቸውም ሆኑ የእሳቸው አይነት በሀገር ደረጃም በእስላህና በ society ው መያያዝ ላይ ትኩረት ሰጥቶ የሚሰሩ ወንድሞች جزاهم الله خيرا። አላህ سبحانه وتعالى የነቢያችን ተኪና የእሳቸው ዕልም ወራሽ አድርጎ يوم القيامة ከነ ሱልጣን አልዑለማ ከነ ሙዓዝ ጋር አላህ سبحانه وتعالى ያንሳቸው ይላለሁ። ይሄ እንግዲህ ሽልማት የ interface ሽልማት የውዴታ ምልክት እንጂ ጀዛችሁ ከአላህ ነው። جزاكم الله خير እላለሁ። السلام عليكم ورحمة الله وبركاته። የምሰጥልን ካለ እንግዲህ እድል እሰጣለሁ። Mic free።
ኡስታዝ አቡ ሀይደር ተቀበልለት የወንድምህ ሁለት ንግግር። ጀዛከላህ።
شكرا جزاك الله። በደቂቃ ነው ወይስ በመስመር ነው የተሰጠኝ ምስጋና? ስለ አቡ ፈርሃን ጥቂት መናገር ፈልጋለሁ። አላህ ይጨምርለት። ሰብር የኔ ሳይሆን የእሱ ነው። ውሃ ውስጥ ያለ እንቁራሪት ውቅያኖስ ያለ አይመስለውም ይባላል። አገር ቤት ብዙ ጊዜ አብረን እንሆናለን እና ሀታ እሱ ራሱ ሲናገር ከኢብሊስ ጋራ በአንድ ውይይት መድረክ ላይ አብረን ብንቀመጥ ተስማምተን የምንለያይ ይመስለኛል ይለኛል ሁሌ። ኧረ ተው አትቀልድ ስለው ወላሂ ይለኛል። ለዛውም ብሎ ነው የሚነግረኝ። ከእሱ ጋራ እንኳን ተስማምተን እንለያያለን ይላል። አንድ ለየት የሚያደርገው ጥሩ ባህሪው ምንድን ነው? ባጠገቡ አላወድሰውም የለምና አዳማጭ፣ ሰውየው በውስጡ ያለውን ነገር አውጥቶ እስኪጨርስ ድረስ ያዳምጣል። እስኪጨርስ መናገር አይወድም ብዙ፣ ነገር ግን በጣም ይሰማል። ከተናጋሪው ጀርባ የሰውየውን ማንነት ማወቅና ማግኘት ይፈልጋል። በዚህ ሰብሩ በጣም ይገርመኝ። ከብዙዎች ጋር መስማማት ይችላል ማለት ነው። ተጠሩፍ አመለካከት ያላቸው ጀማዓተ ተክፊር ከሌሎችም ወንድሞች ጋር እንኳን እነሱ ናቸው በስነ ስርዓት ብለውት የሚያናግሩት ለማቀራረብ በሚያደርገው ጥረት እና አላህ ይጨምርለት። ማሻአላህ በጣም ደስ ይላል። ለእኛም ሰብሩን ይስጠን። ይሄን መናገር ነው የምፈልገው። شكرا mic።
ማሻአላህ፣ አላህ በአዱንያም በአኺራም ያዋደን። እንደዚህ ያለ ነገር እንግዲህ የተከበራቸው አባቶች፣ እናቶች፣ እነዚህ እስካሁን ያዳመጣችኋቸው ወንድሞች አባቶች ያው አገር ቤት በተፈጠረው ምክንያት ሁኔታ ከአገር በስደት ላይ ያሉ ናቸው እና አላህ ይጨምርልህ ወንድሜ አቡ ሀይደር። ፕሮፌሰር፣ የእርስዎን ጊዜ ለመቆጠብ ማለት ነው። For sure exactly 2 ደቂቃ አልፏል፣ ግን ላሳጥረው። አራተኛው እንግዳችን ቢኖሩ ደስ ይለኝ ነበረ፣ ተሸላሚያችን ማለት ነው ኡስታዝ አቡ ረሺድ። ኡስታዝ አቡ ረሺድ ማለት የ interfaith ውድዬ አባት፣ ገና ሲገቡ ታዳሚው በደስታ የሚፈነጭ፣ ወቅታዊና ታሪካዊ ክስተቶችን ተንታኝ፣ መጽሐፍ በጉንጩ ተብሎ የቅጽል ስም ሊሰጣቸው የሚገባ፣ የዓለምን ታሪክ፣ የሙስሊሙን ታሪክ በአፍሪካ፣ በአሲያ፣ በአሜሪካ፣ በአውሮፓ እንደ እንጀራ ፈትፍተው የሚያጎርሱን የ general knowledge የጠቅላላ እውቀት አባታችን ናቸው። ገና ሲገቡ መጡ መጡ ተብለው mic እንዲለቀቅላቸው አድማጩ ይጠይቃል። በግል እኒህን አባት ቶሮንቶ እኔ የመተዋወቅ እድል አጋጥሞኛል። የሰላም አባት ናቸው፣ ደፋር ናቸው። የአጋሮ ተወላጅ ሆነው አዲስ አበባ አድገው ከዛ ሳዑዲ አረቢያ፣ ከዛ ጣሊያን ባልሳሳት፣ ከዛ ካናዳ፣ ምናልባት ከ35 ወይም ከዛ በላይ አመት በውጭ የኖሩ ናቸው። ነገር ግን ለሀገራቸው ለሕዝባቸው ያላቸው ፍቅር ቀላል አይደለም። ሁላችሁም ታውቃላችሁ። በሌላ አጋጣሚ ዛሬ የጠራናቸውንም ሰዎች ሆነ ሌሎቹንም እያንዳንዳቸውን interview በማድረግ የህይወታቸውን ልምድ ያስተምሩናል ብዬ አስባለሁ። ኢንሻአላህ ፕሮፌሰር፣ እኒህ ሰውዬ በቅጽል ስማቸው ነው ያው የምንጠቀመው አሁን፣ ኡስታዝ አቡረሺድ ይባላሉ። የእሳቸውን ሰርቲፊኬት ይስጡልን።
بسم الله الرحمن الرحيم። ይሰማል? السلام عليكم ورحمة الله وبركاته። جزاك الله خير ኡስታዛችን ወንድማችን መሐመድ ሐሰን፣ በጣም ነው የተደሰትኩት በእውነቱ። እንዲህ ያለ መጅልስ፣ እንዲህ ያለ ያኔ ግንኙነት፣ ስለ ዑለማዎች ብሎ መገናኘት፣ እነሱን ደግሞ በሚሰሩ ስራ የዳዕዋ ስራቸው እንዲቀጥል መበረታቻ ሰርቲፊኬት ከመስጠት በላይ ደስ የሚል ነገር የለም። جزاك الله خيرا፣ በጣም ነው የማመሰግናችሁ ወንድማችን አቡ ረሺድ። እንግዲህ አላህ سبحانه وتعالى ለአላህ ብሎ የተዋደዱ አላህ ያድርገን። እኔ ከዚሁ አባባል በጣም ነው የወደድኩ። ለአላህ ብዬ እወድሃለሁ። እዚህ የለህም፣ እንግዲህ በወንድሞች አማካይነት ይሄ መልእክት እንደምደርስህም ተስፋ አደርጋለሁ። አላህ سبحانه وتعالى የሰጠህንም ይጨምርልህ፣ ጀዛህም በዙርያ ይክፈለው አላህ سبحانه وتعالى። አንድ ሰው መቼም አንድ ኸይር አላህ ከገጠመው ለዝርያው ቢበቃ ነው ደስ የሚለው እና ትልቁ ነገር ለዑለማዎች የምትለምኑት ማለት ነው። አላህ በዝርያቸው ጀዛቸውን ይክፈል ነው። አብዛኛውን ጊዜ ሸይጣን አባቱ ካቃተው ወደ ልጁ ነው ዞር ብሎ ትኩረት ሰጥቶ ልጁን ለማበላሸት ትግል የሚያደርገውና ለዑለማዎች ልጆች ነው ሁልጊዜ ዱዓ የሚያስፈልገው ወንድሞች እና እህቶች፣ جزاكم الله خيرا። ስለዚህ የነዚህ ዱዓቶች ጀዛ ትልቁ ነገር አላህ ልጆቻቸውን ሰላሕና የነሱን ጥሩ ተምሳሌነት አላህ ያሳየን ነው የምንለው። جزاكم الله خير። እና አቡ ረሺድ እንግዲህ የረሻድ ሰውና ኡማን ወደ ኸይር በመምራት ጀዛህን አላህ ይክፈልህ። እንደዚሁም ውጪ በመሄድ ሀገርህን ወገንህን ሳትረሳ እያገለገልክ ያለውን ረዥም የኺድማ አመት አላህ ይቁጠርልህ። የወደፊትም ጊዜ በዚሁ እስከ حسن الختام ድረስ፣ መጨረሻ ድረስ إن شاء الله تعالى በዚሁ በዲን الإسلام ኺድማ ላይ እድሜህን የምታሳልፍ አላህ ያድርግህ። جزاكم الله خيرا። ዛሬ የተገናኘንም ሆነ ወደፊት የምታደርጉት እንግዲህ የዑለማዎችን ማክበር ባህሪና ባህል ይቀጥል እላለሁ። ይሄ ደግሞ የሁሉም ወንድሞችና እህቶች ባህል ይሆን የግላችንም ሆነ የወል የዑለማዎችን ማክበር፣ እነሱን ቅድሚያ የመስጠት፣ እነሱን handle የማድረግ፣ በሀገር ደረጃ ያለውን የዕልም አሰጣጥም የማገዝ ይሄ ትኩረታችን ሆኖ እንድንሰራበት አደራ እላለሁ። جزاكم الله خيرا። ሌላ ደርስ ስለደረሰብኝና ጥሪ ከዛ እየመጣ ስለሆነ በጣም ይቅርታ ጠይቃለሁ። መልካም ምሽት ይሆንላችሁ። ይህንን ሽልማት ደግሞ አላህ سبحانه وتعالى في ميزان حسنات አላህ ያድርግልን፣ ይቁጠርላችሁ። ያዳመጣችሁም ሽልማቱንም የተካፈላችሁ ሁሉ አላህ ጀዛችሁን ይክፈል። ይህን የተከበረውን ደግሞ የሙሐረም ወር አጅር የምናገኝና ሰሞኑንም ጾመን ኢንሻአላህ ወንድሞቻችን ጭንቅ ላይ ያሉት የኡማው የተጨነቀው የኡማው ክፍል ከጭንቅ እንዲወጣ ዱዓ በማድረግ የምንተዋወስበት ጊዜ አላህ ያድርግን እላለሁ። بارك الله في وقتكم والسلام عليكم ورحمة الله وبركاته። መልካም ሽልማት፣ መልካም ጊዜ፣ መልካም የዕልም ቆይታ። ሰላም አለይኩም።
ኢንሻአላህ ኡስታዝ አቡ ሀይደር ያው ተቀብለህላቸዋል ማለት ነው የሸኹን።
የኡስታዝ የማንኛችን ነው ኡስታዝ ጃፈር። አሁን እንግዲህ የመጀመሪያውን አራት ሰዎች ካስተናገድን ፕሮፌሰር ባሉበት አላህ ይጠብቀው። በተደጋጋሚ በተለያየ ፕሮግራም ላይ እንደገና እንጋብዘዎታለን አውቃለሁ። ለዚህ ነው ይህንን ሰዓት ሌላ ህዝብ እየጠበቀ ስለሆነ አናቆየዎትም። ጀዛኩሙላህ ኸይረን ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ያክብርልን ፕሮፌሰር አብደላ ኸድር። Okay፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች በያላችሁበት 11 ተሸላሚዎች አሉን። ከዛ በፊት ስለ ኡስታዝ አቡ ሀይደር እህቴ ቀብሶይቱ አለሽ ተመልሰሻል ከሄድሽበት? በዶክተርነታቸው ቆይተዋል። የአወሊያ ኮሌጅ ዳይሬክተር ነበሩ። በዲኑም በሸሪዓውም በጠቅላላ እውቀት በታሪክ ነው ፕሮፌሰርነታቸው አሁን ካሉበት ዩኒቨርሲቲ ሰጣቸው። ለማንኛውም ያው የስደቱ ውጤት ናቸው እሳቸው ሌሎቹ ማለት። ሲስተር ቀብሶይቱ የለሽም? Okay፣ ስለ ኡስታዝ አቡ ሀይደር የተዘጋጀችው ነበረ። ስለዚህ ወደ ሁለተኛ ዙር ሊሄድ አሁን ሁለተኛ ዙር ላይ ሲሄድ ምንም አማራጭ የለንም። እንግዳ ተጋብዟል። ካለህ ምልክት ስጠኝ። ኡስታዝ ሙክታር ጀማል ከለንደን አለ። ስለዚህ ስራ ላበዛበት ነው ማለት ነው ወንድሜ አቡ ሀይደር። እደግመዋለሁ። ኡስታዝ ሙክታር ጀማል sure ኡስታዝ። Okay፣ mic ውሰድና ስለ እንትኑን የምንጨርሰው የኡስታዝ አቡረሸድን በዛውም የምትለው ካለ እናዳምጣለን። ከዛ ወደ ሁለተኛው ዙር የሽልማት ፕሮግራም እንገባለን ማለት ነው። አላህ
ጀዛከላህ አሚር ሽኩር ለተሰጠኝ እድል። ቅድም የኡስታዝ አቡራሽድን ተሸላሚ በመሆኔ ተቀባይ በመሆኔ ደስተኛ ነኝ። ስለሳቸውም ጥቂት ልናገር እያልኩ ነው። እንግዲህ ዛሬ እኔ ልናገር እያለ የሚቀድመኝ ሰው ከሌለ መቼም ሁሉም ሰው የራሱ የሆነ feeling ይኖረዋል፣ የራሱ የሆነ መረዳትና ስሜት አለው። ወላሂ ሐቅ ለመናገር ግን ከሆነ አቡራሽድ ብቻ ብዬ ነው መናገር የምችለው። አቡራሽድ ብቻ ገና ኦንላይን መሆን ሲጀምሩ ከፓልቶኬ ጎን በኩል ስም ያሳየኛል። ስም እንዲያወጣ አድርጌዋለሁ። የሆነ የደስታ ስሜት ይሰማኛል። አንደኛ ይሄ ነው። ወይ ደግሞ እኔ ራሴ ኦንላይን ሆኜ mic ላይ እኔ ራሴ ኦንላይን ስሆን room ውስጥ mic ላይ ሆነው ባገኘኋቸው ብዬ ነው የምመኘው። ምን አይነት feeling እንደሆነ አላውቅም። አላህ ይጨምርላቸው። እንግዲህ አላህ የሰው መውደድ የሰጠውን ሰው ማንም ከልቡ ሊያወጣው አይችልም። እኔ ቀድሜያቸው ከገባሁም ኦንላይን ሲሆኑ ገብተው ወደ room ኣችን mic በያዙ ነው። እኔ የምገባ ከሆንኩም mic ላይ እንዲሆኑ ውስጤ በጣም ልዩ ስሜት አለ። ሁለተኛ በጣም የሚገርመኝ ለየት የሚያደርጋቸው ነገር ምንድነው? ፕሮግራም እንዳለመሆናቸው እኔ ዘንድ ማለት ሰው የሆነ ርዕስን ይዞ ለማስተማር ቀናት፣ ሳምንታት፣ ወራት ይፈጅበታል። ተጨንቆ ተጠቦ ብዙ መጽሐፍት አገላብጦ ነው። እሳቸው ፕሮግራም አይደሉም የገቡት። ስለ አሹራ ሆኖ እንዳጋጣሚ አንድ ሰው lobby ላይ ወይ mic ላይ ስለ ኢራቅ ወይ ስለ ግብጽ ወይ ስለሆነ ነገር ካነሳ አለቀ በቃ። ወቅታዊ ጉዳዩን አውጥተው ይዘረግፉታል። Google search ናቸው ወይስ ምንድን ነው? አልተዘጋጁበት። አስተማሪ እንግዲህ እንደምናውቀው በሚያስተምረው ርዕስ ላይ ቀናትም ይፍጅ ሳምንታት ዝግጅት ማድረጉ አይቀርም እንደ ሰውየው ችሎታ። ያለ ፕሮግራማቸው ገብተው ለሌላ ነገር መጥተው ግን ሌላ ነገር ሲነሳ በቃ search አድርገው ያወጡታል ወዲያው። በጣም ይገርሙኛል። ሶስተኛው ደግሞ ከዚህ በፊትም ተገርሜ ራሳቸውን እዚህ room ላይ በ mic ጠይቄያቸዋለሁ። በጀመሩበት ስሜትና በጀመሩበት ትንፋሽ ነው የሚጨርሱት። ምንድነው ይሄ ነገር? እኔ አሁን እያስተማርኩ ከእናንተ ጋር ረጅም ሰዓት እቆያለሁ፣ ግን እናንተ understand ታደርጉኛላችሁ። አቡ ሃይደር እየደከመው ነው፣ በቃ mic ተቀበሉ፣ ጥያቄ አታብዙበት፣ ከዚህ ሰው በኋላ አታስተናግዱ ይባላል። የድካም ስሜት መምጣቱ አይቀርም። በዛው ትንፋሽና በዛው ድምጽ ነው ግን እሳቸው ሲዘጉም የሚዘጉ። ወይ ምናልባት ሰላት ደርሶባቸው ነው፣ ወይንም ደግሞ ማስተላለፍ የፈለጉትን መልእክት ጨርሰዋል፣ ካልሆነም ሌላ ነገር ገጥሟቸው፣ ግን ያው ትንፋሽ ነው ያለው። አንዴ ጠየቅኳቸው፣ እስቲ ለኔም ይንገሩኝ ይሄን ነገር እኔም ረጅም ሰዓት ለመናገር ለምንድን እንዲሆነኝ እባክዎት ምንድነው የሚጠቀሙት አልኳቸው። እኔ extra የሆነ ነገር ፈልጌ አልነበረም፣ እሳቸው ግን ግልጽ ነበሩና እኔ አልጠጣም አላጨስም፣ እነዚህን ነገሮች አልጠቀምም አሉኝ። በ mic ግን የዘይት ዘይቱን እጠቀማለሁ፣ ዘይት ዘይቱን እወስዳለሁ፣ ይሄን ይሄን ብለው አንዳንድ ነገሮችን ነገሩኝ። እኔ ተገርሜ ነበር የጠየቅኳቸው እንጂ እውነታው የሚጠጣ ሰው ረጅም ይናገራል ብዬም አላውቅም። እና ማሻአላህ በጣም ይገርመኛል ነው ይሄ አይነት አካሄዳቸው እና አነጋገራቸው ደግሞ አይሰለችም፣ በጣም ደስ ይላል። ልክ እሳቸው ሲመጡ እኔ በ mic ም ላይ ከሆንኩ lobby ላይ ዓለም እንዴት ሰነበተች ነው የምለው። ዓለም እንዴት ሰነበተች፣ በቃ mic ላይ ይመጣሉ። ካላቸው እውቀት አላህ ካስተማራቸው ያካፍሉናል። ወላሂ እሳቸው ገና ኦንላይን መሆን ሲጀምሩ ልዩ ስሜት ይፈጥርብኛል ውስጤ። እንግዲህ ምን ያህሉ share እንደሚያደርገኝ አላውቅም። አላህ ይጠብቃቸው፣ አላህ ይጨምርላቸው። በጣም ደስ ብሎኝ ግን አላህም ወፍቆኝ አገር ቤት በአካል አይቻቸዋለሁ። እዚህ መናገሩ ጥቅም የለም እንጂ ሙሉ ማንነታቸውን መቅረጽ እችላለሁ። አገር ቤትም ተገናኘ፣ ተያየን። እርሶ ኖት እንደ አቡራሽድ ብዬ ገርሞኛል እኔ ራሴ። እና በጣም በጣም ደስ የሚሉ ናቸው ኡስታዝ አቡራሽድ። አላህ ረጅም እድሜ ረጅም ጤና ይስጣቸው። ይሄ ለሳቸው ብቻ ያለኝ ስሜት ነው። ግራ ግን ይገባኛል፣ መልስ አላገኘሁለት። እንደዚህ አይነት feeling ምንድን ነው ለሳቸው የሚሰማኝ ስሜት? ምን ነው mic በያዙ አይነት ነገር። ሌላው ሰው ያው መቼም እንወደዋለን፣ እናከብረዋለን፣ ጥላቻ አይደለም። ወአለይኩም ሰላም ወራህመቱላሂ ወበረካቱ ኡስታዝ አቡ ራሺድ። ያው እሳቸው ስለመጡ ላቆመው እዚህ ላይ እና ያንን ለመግለጽ ነው። ቅድምም እጅ ሳወጣ ሽልማቱን አብሬ ተቀብዬ በዛው ይሄን እናገራለሁ ብዬ ነው። Mic free።
ኡስታዝ አቡ ሐይደር አላህ ይውደድህ። የተናገርከው ነገር ሁሉ ሀቅ ነው። ስለ ኡስታዝ አቡ ረሺድ ያው ያለ ህዝቡ ያለው ፍቅር መቼም ቀላል አይደለም። ያው ቅድም እንደገለጽኩት ነው። ፕሮፌሰሩም ደስተኛ ናቸው። ምናልባት የተቀረጸ አውዲዮ ካለ ያው ይሰሙታል። አሁን አቡ ረሺድ ገብተዋል ማለት ነው። ለነገሩ ደውዬ አጥቻቸው ነበረ። ካሉ እስኪ ምልክት ያሳዩ፣ ያውጡ። ይሄ ካናዳ ሰዓት የተቀየረው ትላንት ነው እሁድ። ምናልባት እሱ ወደኋላ አድርጎባቸው ከሆነ የተጻፈው 21 ወይም ደግሞ 3 PM ሳይሆን 2 PM ነው የጀመርነው እኛ፣ ምክንያቱም ሰዓቱ መቀየሩን ሁሉ ህዝቡ ካወቀ ድረስ ብለን ማለት ነው። በተረፈ ኡስታዝ አቡ ረሺድ ዛሬ ከዚህ ከቢላል Communication Interfaith ክፍል ውስጥ የሶስተኛ ጊዜ በተዘጋጀው የምስጋና ሰርቲፊኬት ተሸላሚ ሆነዋል። ፕሮፌሰር አብደላ ኸድር ያው እርስዎን ዛሬ በአካል ሊተዋወቁ ሞክረው ነበረ። ያው በድምጽ ቢያንስ ግን ዱዓ አድርገውልሃል። ሰርቲፊኬቱን ኡስታዝ አቡ ሀይደር ተቀብሎልሃል። ቶሎ ያዙት ወደ ካዝናው እንዳይከተው። ሌላ ምንድን ነው፣ በዚህ በግብዣው ገና አራተኛ ሰው ነው ዛሬ በዚህ በምስጋናው ማለት ነው። ከዚህ ፕሮግራሙን እንድታውቁት ግን ያው ኡስታዝ አቡ ፈርሃን፣ ኡስታዝ አቡ ሀይደር፣ እርስዎና ሼኽ ሰዒድ አህመድ ሙስጠፋ ነው እስካሁን የሽልማቱ ወረቀቱን ሰርቲፊኬቱን የወሰዱት ማለት ነው። የእርስዎ ያው የ Interfaith ውድዬ አባት ነዎት፣ ይህን እናውቃለን። በ general knowledge በወቅታዊና ታሪካዊ ክስተቶች ላይ ተንታኝ፣ እኔ እንዳውም ድፍረት ባይሆንብኝ አገር ቤት የዚህ አይነቱን ሰዎች እኛ መጽሐፍ በጉንጩ ነው የምንለው፣ እርስዎ ደግሞ ጉግል በጉንጩ እንበለውት እንዴ! ሱብሃንአላህ በጣም ከባድ አይነት ችሎታ ነው። ከየት እንደመጣው ኡስታዙ ራሱ ገርሞት ነበረ። ኡስታዝ አቡ ሀይደር ከዚህ በፊትም ደጋግሞ ጠይቆታል። እስኪ እንግዲህ ያው በእኛ በኩል አላህ ይስጥልን፣ አላህ ያክብርልን፣ ወደፊቱም በዚሁ ይቀጥሉልን። Interfaith ቤቶ ነው፣ ቢቻልም አንድ ፕሮግራም በቋሚነት ይውሰዱልን አንድ ቀን ውስጥ እና mic እለቃለሁ። ኡስታዝ አቡ ረሺድ አላህ ይጠብቅ።
سلام من الله عليكم ورحمة منه وبركاته። السلام عليكم ካልኩኝ በኋላ ምን እላለሁ? نبدأ بالحمد، الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا። شهادة حق እስልምናችን ሙስሊሞች ወንድሞቻችን ከሃይማኖቱ ጭምር ማለት ነው በአሁኑ ጊዜ በዙሪያቸው የትም ሆኑ የትም በዚህች ምድር ላይ ትልቅ ሴራ ነው የሚዶለትባቸው። ኢትዮጵያ ውስጥ ያለው ሙስሊም ብቻ አይደለም፣ ዓለም አቀፍ ነው ችግሩ። ችግሩ የኢህአዴግ ችግር ብቻ አይደለም። ችግሩ ከስዊድን ጫፍ አንስቶ እስከ South Africa ኬፕ ታውን ዋና ከተማው ጫፍ ድረስ የ Atlantic Ocean እና የህንድ ውቅያኖስ መለያ ድረስ ነው ችግሩ። ችግሩ ከነዋክሾት አንስቶ እስከ ቻይና የሙስሊሞች ድንበር ጫፍ ድረስ የሚሄድ በአሁኑ ጊዜ ያለው የሙስሊሞች ችግር ዓለም አቀፋዊ እንጂ locally የሚታይ አይደለም። እና ላደረጋችሁልኝ ለሰጣችሁኝ ማድነቂያ ወይም ለሰራሁት ምንም አልሰራሁኝም፣ ምንም ያደረግኩት ነገር የለም እንደኔ ከሆነ። ولكن እንግዲህ قل حتى أعرفك አለ የግሪኩ ፈላስፋ አንዱ ሲንጎራደድ አይቶት፣ ሶቅራጥስ ማለት ነው። የግሪኩ ፈላስፋ ሶቅራጥ አንዱ ፊት ለፊቱ ሲንጎራደድ አየውና ተናገር እንዳውቅህ አለው። ማንነትህን ማወቅ እንድችል ተናገር አለው። ዝም ብለህ ብትንጎራደድ ምንም አይጠቅምም። እኛም አሁን ያለንበት ሁናቴ ኢትዮጵያዊው ወጣት ዝም ብሎ መንጎራደድ አይደለም፣ no መናገር አለበት። ካልተናገሩ ይቀራል ደጃዝማችነት። መናገር አለብን፣ መናገር አለብን። ንግግራችን ከዕለታት አንድ ቀን የስራ ውጤት ይኖረዋል፣ በስራ ይታይ ይሆናል። መጪው ትውልድ ስራ ላይ ያውለዋል። ስለዚህ ተናገሩ። YouTube channel ከፍታችሁ እዛ ላይ አስቀምጡት። ይዩዋችሁ፣ ምንም አይደለም። ይዩዋችሁ። ብዙ ሀገር ህዝቦች ተወንጅለው ተገርፈው ተገለው ዛሬ ግን የነጻነት ባለቤት የመብት ባለቤት ሆነዋል። መሐመድ ሐሰን ላደረጋችሁልኝ ሽልማት ወይም ለሰጣችሁን ሽልማት በጣም አመሰግናለሁ። እስከዚህም ሽልማቱ የሚገባኝ ነገር አይደለም እንደኔ ከሆነ ወላሂ ምንም ያደረግኩት ነገር የለም። ግን እንግዲህ ኢንተርፌትን በጣም እወዳለሁ። ስድስተኛ አመቴን ይዣለሁ። ከኢንተርፌት ጋር በጣም ተስማምቼ ነው የምኖረው። ይሄን አውቀዋለሁ። ከኸልቁ ጋራ ማንንም አላስቀየምም። ማንም እንዲቀየመኝ ደግሞ አላደርግም። ማንም ሰው እንዲቀየመኝ አልፈልግም፣ አላደርገውም። መርሐባ። በዚሁ ላብቃ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቀራችሁትም ተሸላሚዎች መብሩክ እላችኋል። Mic free።
Okay ኡስታዝ ጀዛኩሙላህ ኸይረን። መምጣቶ ራሱ በጣም ነው ያስደሰተን። ብዙ ደስ ደስ የሚሉ ቃላቶች ከፕሮፌሰሩም ከአቡ ሀይደርም ቀርበዋል።
ያንን አውዲዮውን የግድ መስማት ያስፈልጋል። ስለ እርስዎ ብዙ ሰው መናገር ይፈልጋል። አሁን በ private ም ሰው እየጨቀጨቀኝ ነው። እኔ ግን ፕሮግራሙን ማስከበር አለብኝ። ስለዚህ ከቻሉ ይቆዩ፣ እዚሁ ከኛው ጋር ያምሹ ኢንሻአላህ። እርስዎ የሰላም ሰዎት ነዎት፣ የፍቅር ሰው ነዎት። በዚህ በኩል ሁሉም ደስተኛ ነው፣ እንኳን ሙስሊሙ ክርስቲያኑ ጭምር ማለት ነው። አቡ ራሺድን ለማዳመጥ ለመስማት የማይፈልግ ሰው የለም። ምንም እንኳን አንዳንድ ተንኮለኞች ሁኔታውን እየቀየሩ ዩቲዩብ ምናምን ቢያስቀምጡትም እሱን ለምደነዋል። ስለዚህ አላህ ረጅም እድሜ ይስጠዎት። እንወደዎታለን፣ እናከብረዎታለን። የሚቀጥለው አሁን እርስዎ እስከደረሱበት ድረስ ማለት ነው በፕሮፌሰር አብደላ ከድር እጅ ሼክ ሰዒድ አህመድ ሙስጠፋን አመስግነናል። ኡስታዝ አቡ ሀይደርን አመስግነናል። ኡስታዝ አቡ ፈርሐንን አመስግነናል። ኡስታዝ አቡ ራሺድን አመስግነናል ማለት ነው። አሁን ሌላ ሰባት ሰዎች ይቀሩናል። ስለዚህ ወደዛ ከመሄዳችን በፊት ለኡስታዝ ላታሕዘን ኡሙ ሰዓዳ ተዘጋጂ። ኡስታዝ አቡ ሀይደር የተጋበዘው ሰርቲፊኬቱን ይሰጣል የተባለው እንግዳ ስላልመጣ ከአሁን በኋላ የሚቀጥሉትን ሰባት ሰዎች ሰርቲፊኬቱን፣ award ሰርቲፊኬቱን፣ የምስጋና ሰርቲፊኬቱን የምትሰጥልን አንተ ነህ። እናስቸግርህ የኔ ወንድም። ስለዚህ በቀጥታ ለሲስተር ቀብሰይቱ ልስጥና የሚቀጥለው ሽልማት ተረካቢ ኡስታዝ ላታሕዘን ስለሆኑ እሳቸው ያው ተበረክትልናለህ ማለት ነው። የቁርአን ፕሮግራም ኡስታዛችን ናቸው። ሲስተር ቀብሰይቱ ማይኩ ሰጀን ይሄ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰማለሁ አሁን ሰጥቶኝ ነው። ኢንሻአላህ ቢስሚላህ ሰላቱ ወሰላሙ ረሱሉላህ ሰለላሁ ዐለይሂ ወሰለም። የተከበራችሁት አባቶች፣ እናቶች እንዲሁም እህቶችና ወንድሞች የኢንተርፌስ ታዳሚዎች እንኳን አላህ ሱብሓነሁ ወተዓላ ለዚህ ቀን ለዚህ ወር ለተከበረ ወር አደረሰን እያልኩኝ ኢንሻአላህ ትንሽ ስለ ኡስታዛችን አቡ ሀይደር መናገር ስለፈለግኩ ነው። ኡስታዝ አቡ ሀይደር እዚህ ፓልቶክ ላይ ከመጣ አሁን ወደ ሰባተኛ አመቱ ነው። 2008 ላይ ነው የመጣው እንደ European አቆጣጠር እና ከዛን ጊዜ በኋላ ኡስታዛችን አላህ ይጨምርለት እና ብዙ ትምህርቶችን አስተምሮናል ስለ ንጽጽር ትምህርት እና በዚህ ላይ ሱብሃንአላህ ብዙ ነገር ተምሯቸው ብዙ ነው። አሁን ባላቅም ኡስታዛችን ያው ከተሰደደም ከኛው ጋር ያሉት አንድ ቀንም ከኛ ጋር ተለይቶ አያውቁም። ኡስታዝ ማለት ለኢንተርፌዝ ለኔ ለኢንተርፌዝ መብራት ነው። ኡስታዝ እዚህ room ውስጥ ከሌለ አንድ ቀን እንኳን ካላየሁት በጣም ነው ቅር የሚለኝ፣ ምን ሆኖ ነው የቀረ ብዬ አስባለሁ። እና ኢንሻአላህ አላህ ሱብሓነሁ ወተዓላ ኡስታዛችን ሀገራችንም ደህና አድርጎቶልን ነስር አምጥቶልን ኢንሻአላህ ከቤተሰቦቹ ጋር እንዲቀላቅለው ዱዓ አደርጋለሁ። ኢንሻአላህ እናንተም አድርጉለት ኢንሻአላህ። አሁን አንድ ግጥም ስለ ኡስታዝ ያገጠምኳለ ኢንሻአላህ እሱን ስሙት ኢንሻአላህ ጋብዛቸዋለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የንጽጽር መነጽር ይላል የዛሬው ግጥሜ። አሰላሙ አለይኩም ወረህመቱላሂ፣ ሰላም ተገናኘን አልሐምዱሊላሂ። ወንድም እህቶቼ፣ እናት አባቶቼ፣ ኡመተ ሙስሊማ ወረረቢቶልቼ ኩልኩም everybody, we are Muslims, one body። Oliif jala gubbaaf gadi ጠጋ በሉ ቀረብ ወዲ። ፋጢማ ነሽ ወይ ሀሊማ፣ አዛሉ ነሽ የጋሽ ግርማ፣ hello ቢዮንሴ፣ akkam jirta ኦብሴ፣ ሰባህል ከይር ሰሚራ፣ good morning ሸኪራ፣ ከየት ነው እቴ ነደጌቴ፣ አሜሪካ ወይ አፍሪካ፣ እርኩም እርኩም አህጉር አንታርክቲካ፣ የትም ሁኑ በዚች ምድር ብቻ ስሙ አንድ ነገር፣ ሰው አለኝ በልቤ የያዝኩት ከትቤ፣ ኡስታዙና አቡ ሃይደር የንጽጽር መነጽር፣ ኡስታዙና አቡ ሃይደር የንጽጽር መነጽር። ፍቅሬ ሆይ ኡስታዜ፣ ትላንት በዚህ ጊዜ እውነታን ሳልሰማ ነበርኩ ከጨለማ። የሚወደኝ ጌታ አርጎህ ባለውለታ ሐቅን አሰማኸኝ፣ ወደ እስላም ጠራኸኝ፣ ከጥመት ጎዳና ወደ እስልምና መጣው በአላህ ፍቃድ ያዝኩ የሻህዳን ገመድ። ሐቅን ሳልሰማ ቆይቼ አመደፋሽ ነበሩ እጆቼ፣ ጆሮዬ እውነታን ሳይሰማ ስኖር ከከተማ። አቅጣጫው ጠፍቶብኝ መንገድም ስፈልግ በርህን አንኳኳው አላህ ከይር ሲያደርግ። በርህን ከፍቼ ስገባ ከቤትህ ወሰደኝ ቃላትህ ሚጎርፍ ካንደበትህ። ሰማው ስለ አላህ ስለ አንዱ ጌታ አላህ ብቻ መሆኑ የሚመለክ በእውነታ፣ ሌላው አካል ኪሳራ አባአን መንሱራ ለይተህ ነገርከኝ አከተ አንዳራ። አንተን አሰብኩ ዛሬን ስኖር በንጽጽር መነጽር፣ አንተን አሰብኩ ዛሬን ስኖር በንጽጽር መነጽር። ወደ ሐቅ ሰውን ስትጠራ ሰለቸኝ ደከመኝ ማትል ስትሰራ፣ ቁርአንን ሳይ ስለ በጎ ስራ ፈስተቢቁል ኸይራት በሱረቱል በቅራ ተሽቀዳደሙ ሚሉ ወደ መልካም ስራ በራዬ ኑፍ ጅራ አቡ ጥሩ ስራ ሰራህ ለአኪራ ችለህ ስንቱን መከራ የስንቱን ባንዳ ፉከራ ጆሮ ዳባ ልበስ ብለህ አሳልፈህ ችለህ ለወርቅ እስልምና መርጠህ የስደት ጎዳና ስንቱን ፈተና ቻልከው ጥላቻን በፍቅር ቀየርከው ሰጠህ አላህ ስጦታ ዮሙ ሀቀ ዱበታ ሰው ወደህ ለአላህ ቀበቴ ጃለላን ለሐቅ መንገድ ሆነህ ከለላ ሰው ካንተ ሰማ ስለ አላህ ወደ ኔትወርክ ገባ እኒ dhiiraaf durba አሽሀዱ አን ላ ኢላሃ ኢላላህ እያለ ሸሃዳ ከነበረበት ምድረ በዳ ገባ ወደ ፍቅር ጓዳ። የስንቱ አንደበት እሳት ሲለብስ ሲቆርጥህ በተሳለ ምላስ ቀዝቀዝ ብለህ በእርጋታ አስረድተህ ነመራታ ይመለሳል በእርካታ። አላህ የሻው ፍቅር ሲገዛው ቀረ እዛው ልበድፍን ይሄዳል ጭፍን። ኢነላህ የህዲ መን የሻው ኢላ ሲራጥ ሙስተቂም ነውና ነገሩ። አይዞህ አብሽሩ ለስንቱ መዳን ሆኑ ሰበብ ምንዳዎት ከአላህ ያለ ገደብ። በሽሩኩም ላሁ ፊል ጀና malee maal siin jenna ሐቢቢ jaalallee hardhaaf አኪራሌ ሁሌም ሙሉ ነው ያንተ ፍቅር ዶክተር የንጽጽር መነጽር ዶክተር ነህ ለንጽጽር መነጽር።
ሰላም አለይኩም ወረህመቱላሂ ወበረካቱ። ማሻአላህ፣ አላህ ይጨምርልሽ እህታችን፣ ባለሽበት ቦታ አላህ ይጠብቅሽ። በጣም ነው የምናመሰግነው። ወንድማችንንም አመስግንልን። በነገራችን ላይ ኡስታዝ አቡ ፈርሃን አሁን ገብተዋል። እስኪ ወደሚቀጥለው እንግዳ ከመሄድ በፊት አንድ ጊዜ እጅህን አሳየኝ። አልኢኽላስ ማን ነው? Okay፣ ኡስታዝ አቡ ፈርሃን ትንሽ ቆይ እስኪ አንተ እንደው ምናልባት አልኢኽላስ ኡስታዝ ላታህዘን ከሆኑ ምልክት ስጡኝ አንዳንድ፣ ወይም ደግሞ ስለሳቸው የሚናገረው አካል ከሆነ። Okay፣ ምናልባት አይ እሱማ ፕሮግራሙ ተጀምሮ መኖሩ ጥሩ ነው። ኢንሻአላህ አሁን አንድ ነገር ላድርግ እንግዲህ ኡስታዝ አቡ ፈርሃን የመጀመሪያውን አራት ሰዎች ሽልማት ማለት ነው ፕሮፌሰር አብደላ አጠናቀዋል። አሁን ኡስታዝ አቡ ሀይደር እየቀጠለ ነው። የአልኢኽላስ ማን እንደሆነ እዚህ ብትጽፉልኝ ጥሩ ነው። በተረፈ ግን ከቀብሰዊቱ ፕሮግራሙ ካጠናቀቅን በኋላ አንዳንድ እንግዶቻችንን ያሉበትን ሀገር መናገር ጭራሽ አንፈልግም፣ አስፈላጊም አይደለም። ስለዚህ በቀጥታ ወደ ላታሕዘን የምትናገሪው እህቴ ካለሽ። Okay፣ ኡስታዝ ሙክታር ገብተዋል። Okay፣ ይሄ ሰዓታቸውንም ትንሽ እንትን ብሏቸው ይሆናል። ምክንያቱም ሰዓት የተቀየረው Europe ውስጥም አሜሪካ ውስጥ በ 3 PM የተጻፈው እሳቸውን ባሉበት ሀገር ሰዓት እንትን ብሏቸው ይሆናል። እንኳን ደህና መጡ፣ እንኳን ደህና መጣህ ወንድሜ ኡስታዝ ሙክታር ጀማል። ኢንሻአላህ አንድ ጊዜ እድል ልስጥና ሌሎቹ ወደ የሚቀጥሉትን እንግዶች አንተ ነህ የምትሸልምልን። ስለዚህ ወደ እመለሳለሁ ወደ አንተ ማለት ነው። የመጀመሪያውን ዙር ፕሮግራም ለማጠናቀቅ ኡስታዝ አቡ ፈርሃን mic ውሰድና መልእክትህን አስተላልፍ። ፕሮፌሰሩ ስላንተ በሰፊው ተናግረዋል። በነገራችን ላይ ያውቀዋል፣ የአውሊያው ፕሬዚደንት የነበሩት ሰውዬ ማለት ነው። እና ያው የሰዓት ችግር ሆኖ በአጋጣሚ ባትገናኙም አመስግነው መልእክት ትተው ሁሉ ሄደዋል። ስለዚህ እየተቀረጸ ስለሆነ ያንን መልእክት እዛ ውስጥ ታገኘዋለህ ማለት ነው። ስለዚህ በቀጥታ mic ውሰድ። ከዛ በኋላ ወደሚቀጥለው ፕሮግራም እንመጣለን። ወንድሜ ኡስታዝ ሙክታር ጀማል እንኳን ደህና መጣህ እላለሁ በድጋሚ። አቡ ፈርሃን mic ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይቅርታ መሐመድ ሐሰን ማለት mic ውሰድ ነው ያልኩት የተባልኩት ረጅም ሰዓት ለመግባት ስታገል ነበርና በስንት ትግል ነው የገባልኝ። ስለዚህ ምንም አይነት መልእክት አልሰማሁም። አሁን ወንድማችን አቡ ሀይደርን አስመልክቶ የገጠመው ግጥምን ግማሹን ነው የሰማሁት። ስለዚህ ምን መናገር እንዳለብኝ ትንሽ ስላልገባኝ ወይ highlight ስጠኝ ወይም ፕሮግራሙን ዝም ብዬ ልከታተልና መጨረሻ ላይ የምለው ነገር ካለ እላለሁ። ምንም ስላልገባኝ ማለት ነው። ከይቅርታ ጋር ተጠርቻለሁ።
ይሰማሃል? ግን ይሰማሃል?
አዎ ይሰማኛል።
ከተሰማህ ከተጋባዦቹ 11 እንግዶች መካከል ያው አንተ እንደሆንክ ታውቃለህ። የመጀመሪያው አራቱን ሰዎች ማለት ነው። ማለትም ሼክ ሰይድ አህመድ ሙስጠፋን፣ ኡስታዝ አቡ ሀይደርን፣ ኡስታዝ አቡ ፈርሃንን እና ኡስታዝ አቡ ራሺድን ፕሮፌሰር አብደላ ከድር አመስግነው ሰርቲፊኬቱን ሰጥተው ተሰናብተውን ሄደዋል። እሳቸው ትምህርት ፕሮግራም ስላላቸው ማለት ነው። አሁን በኋላ የሚቀጥሉት ሰባት ሰዎች ደግሞ በኡስታዝ ሙክታር ጀማል አማካይነት ይቀበላሉ። ስለዚህ ምናልባት ሰርቲፊኬቱን already ወንድምህ አቡ ሀይደር ተቀብሎልሃል። ለዛ የምትለው ነገር ካለ በመስመር ልቁጠረው በደቂቃ አቡ ሀይደር ትንሽ ተናገርና ኢንሻአላህ ወደ ፕሮግራማችን እንመለሳለን።
تفضل يا حبيبي። የእውቅና ሰርቲፊኬት ነው የተሰጠ።
Okay፣ بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الكريم። ያው የሚባለው ነገር جزاكم الله خير። الله جل وعلا እኛ ላደረግናት ትንሽ ጠብ የምትል አስተዋጽኦ ግምት ውስጥ አስገብታችሁ ሰርተፍኬቱ መስጠታችሁ ከልብ አመሰግናለሁ። የሰጠውን አካል الله جل وعلا ወረታውን በጀነት እንዲከፍለው እመኛለሁ። ከዛ ውጭ ግን ያው ይሄ ዲኑን መካደም ዲኑን ያወቁ ሰዎች ኃላፊነት ግዴታችንም ጭምር ነው። ማለት ሁል ጊዜ የሚያስጨንቀኝ አሁን በቅርቡ ዲፕሎም ተመርቄያለሁ፣ management ማለት ነው። እና አረካሁ ሰው ዘመድ ወዳጆችን ሁሉ ጠርቶ አበባ በር ላይ ሲቀበል እኔ የጓደኛ መኪና ይዤ ሄድኩኝ፣ ተመረቅኩ፣ ብቻዬን ወጣሁ። ለምን ካላችሁኝ ምንም ስላልረካው ማለት ነው። ምክንያቱም ከኔ የሚጠበቀው ብዙ ነገር ነው ብዬ አስባለሁ። አረካሁ። አሁን ይሄንን ምሳሌ ለምን አመጣህ ካላችሁኝ እኔ ተፍሲሩን እማቀውን ያህል ከልብ ነው ማስተምረው። ገብቷችኋል? ሽልማቱ جزاكم الله خير በጣም ነው ከልብ ማመሰግነው። الله جل وعلا ይሄን ግምት ውስጥ አስገብታችሁ ፕሮግራም አዘጋጅታችሁ ያደረጋችሁልን የክብር ሰርተፊኬት ወረታውን ይክፈላችሁ ብያለሁ። ግን ተማሪዎቹ ጋር ያለው ስሜት ግን መቀየር አለበት የሚል የሁል ጊዜ ሮሮዬ ነው። ምን ለማለት ነው? ሰርተፊኬቱ ሲሰጠኝ ይገባኛል የሚል ስሜት ውስጥ የሚፈጠር ደስ ይለኛል። እና ቁርአኑን ወደ ስንት ጁዝ ነው? 6 ጁዝ 7 ጁዝ ስንሄድ ቁርአኑን በትክክል የተቀበለኝ ሰው አለ ወይ ብዬ ሳስብ አሁንም ጭምር ሰርተፊኬቱ አይገባኝም የሚል ስሜት ውስጥ ያለ እርካታ የለኝም ልላችሁ ፈልጌ። ስለዚህ في المستقبل ለወደፊቱ ሰርተፊኬቱ እንደተጠበቀ ሆኖ ለእኔ አሁን ትልቅ ታሪካዊ ማስታወሻ ነው። ሰርተፊኬቱ እጄ ላይ እንደገባ አምነሽንሼ ቤቴ ላይ ሰቅለዋለሁ። በጣም ትልቅ ሀዲያ ነው፣ ትልቅ ስጦታ ነው። እንዳረካ ግን እየገፋኝ ያለው ስሜት ተማሪው ቁርአኑን ምን ያህል ይዙታል ብዬ ሳስብ ይቆረቁረኛል። ስለዚህ جزاكم الله خير። ሰርተፊኬት ሲሰጠኝ ጥሩ ስሜት እንደተፈጠረባችሁ ሁሉ እኔም ጥሩ ስሜት የሚፈጠርብኝ መምህራኖች ከሰርተፊኬቱ በላይ የሚያስደስትና የሚያረካል ከአቡ ሃይደር ንጽጽሩን ይዛችሁ ጽፋችሁ ተወሰነውን ዒልም share ስታደርጉት ነው። እኔም ኡስታዝ ሼክ ሰይድ አህመድ ሙስጠፋም ወለው ኡስታዝ አቡ ራሺድም የልፋታቸውን ውጤት ቢያንስ እኛ ጋር የሆነ ነገር ሲቀር ነው የምንረካው። ስለዚህ እርካታዬ በደንብ ቁርአን ነክሳችሁ ባለመያዝ ነፍጋችሁኛል ብዬ አስባለሁ። ሰርተፊኬቱ ለሰጣችሁኝ ወንድምና እህቶች ከልብ አመሰግናለሁ። جزاكم الله خير፣ አላህ ይቀበላችሁ። ለወደፊት ግን እንድደሰት እንድረካ አግዙኝ። በምን የማስተምራትን ነገር በማጥናት የማስተምራትን ነገር እናንተን በመድከም ማለት ነው። جزاكم الله خير። ብዙ ባወራ ደስ ይለኛል። ሰፊ ፕሮግራም የሌላ ስለሆነ መሻማት አያስፈልገኝም። ከልብ አመሰግናለሁ ሁላችሁንም። جزاكم الله خير። الله جل وعلا ትክክለኛውን የህይወት ጎዳና ይምራን እላለሁ። والسلام عليكم ورحمة الله وبركاته። Mic free።
አላህ ይስጥልን ወንድማችን አቡ ፈርሃን፣ ያንተን ጥረት ሁሉ ያውቀዋል እዚህ ቤት። በነገራችን ላይ ቅድም ሊማሊሞ የሆነ ነገር ስትጽፍ አይቼ ነበረ። የዚህ የሮሞ ቁጥር ካርድ ይህን ስራ የሚሰራው አትላንታ ያለው ወንድማችን ምንድነው ችግሩ ስለው የሆነ የ credit card ቁጥር ችግር ተፈጥሮ ነውና ምናልባት ነገ ወይ ከነገ ወዲያ ተመልሶ ወደ ቦታው color ይሆናል ብሎ መልሶልኛል። ምክንያቱም አላወቅንም ነበር እኛ። ስለዚህ የ technical ችግር ነው እና ቤቱ እንደነበረ ይሆናል ማለት ነው ኢንሻአላህ። በዚህ አጋጣሚ ያው ያለው ህዝብ ይህንን ከታተፈ ራሱ በቂ ነው። አውዲዮ ላይ የተቀረጸ ስለሆነ በተለያየ አጋጣሚ ሌሎቹ ሊያዳምጡ ይችላሉ ማለት ነው። አሁን አይይዝም። የሚቀጥለው ነገ ወይ ከነገ ወዲያ እንደገና ወደዛ ቁጥር እንመልሳለን። ምንም ችግር የለውም። አላህ ይስጥልን ኡስታዝ አቡ ፈርሃን። ኡስታዝ አቡ ሀይደር እንግዲህ ለሰጠው ማስጠንቀቂያ አንተ አስብበት። ሰርቲፊኬቱን የመላክ ያለመላክ ጉዳይ አንተ ጋር ነው ያለው። በቀጥታ አሁን ወደ ተከታታይ ወደ ሁለተኛው እንግዳችን ዛሬ ፕሮግራሙን የሚሰጡት ማነው ተሸላሚዎችን ሰርቲፊኬት የሚሰጡልን ኡስታዝ ሙክታር ጀማል፣ ሁላቸውም ታውቋቸዋላችሁ። ድሮ peace ብለው የሚገቡት ናቸው። የለንደን ወይም ኢንግላንድ የሚኖሩ ናቸው። በዚህ ምክንያት ያው የሰዓቱ ሁኔታ ሁሉን አምታቶታል። ከኢንግላንድም ከተለያየ እሳቸውም ሌላ ስብሰባ ላይ ነበሩ። ስለዚህ የሚቀጥሉት ተሸላሚዎቻችን ማለት እንደነ ኡስታዝ ላታሕዘን አይነቱ ወይም ሌሎችም በኋላ የምንሰማቸው ማለት ነው። እኔ ያጀበኝ ልንገራችሁ። እነ ሲስተር ሚሪየም በሌሎች እህቶች ትግል ይህ የቁርአን ፕሮግራም ከተጀመረ በኋላ እኛ ብዙ ጊዜ አናዳምጠውም Europe ያለን ሰዎች፣ ምክንያቱም ለኛ ሱብሒ ላይ ነው ይሄ ነገር የሚሆነው። የተወሰኑ እህቶች ይሳተፉ ይሆናል አላውቅም። ኢትዮጵያ፣ ሳውዲ አረቢያና ወይም ደግሞ Middle East ያሉት፣ ቀጥሎ ደግሞ ኢትዮጵያም ያሉት ሊቸግራቸው ይችላል ከሰዓት አንጻር የስራ መሰናጃ ጊዜ ነው። ግን በዚህም በዛም ቢሆን ወፎቹ ሲንጫጩ ብላችሁ ታምናላችሁ? Of course Europe ውስጥም ከተማ ውስጥም የኖርን ጠዋት ጠዋት የወፎች ድምጽ ይሰማል። እኔ ተነስቼ በሩን ስከፍት የወፎች ድምጽ አዳምጣለሁ እና ልክ የሀገራችንን ቁርአን ትምህርት ቤት በሚመስል መልኩ ማለት ነው። ፓልቶክ ከከፈትኩኝ በዛ ሰዓት ኡስታዝ አቡ ታሕዘን አለንጋቸውን ይዘው እያንዳንዱን ተማሪ እንዳይሳሳቱ እያረሙ፣ for that matter ሌሎችም ኡስታዞችን ጨምሮ ማለት ነው። ይህንን ለማስታወስ ከፈለጋችሁ በምን መልክ ተወስዳላችሁ መሰላችሁ? የሊቢያን በጣሊያን መወረር አስታውሱና የኡስታዝ ዑመር ሙክታርን እዛ ቁርአን ትምህርት ቤት ሲያስተምሩ ያን ትዝታ ጭንቅላታችሁ ክተቱት እና ይህ በየትኛውም ዓለም ሊገኝ የማይችል የቁርአን ትምህርት ቤት ነው። ይህ ዲያስፖራ እዚህ ፓልቶክ ላይ ያለው የቁርአን ትምህርት ቤታችን ነው። ልክ የአገር ቤት የልጅነታችንን በልጅነት እድሜ ትምህርት ቤት ያለውን ነው የሚያስታውሰን እና እንደዚሁ ገብታችሁ ብትጎበኙት ወላሂ የድሮ ትዝታ ቀስቅሶባችሁ ምናልባት ብዙዎቻችሁ ታለቅሱ ይሆናል። እና እነዚህ ኡስታዞቻችን አላህ ይጨምርላቸው በያሉበት መልኩ ምስጋናችን እናቀርባለን። የሚቀጥለው ተሸላሚ እንዳልኩት ኡስታዝ ላታሕዘን ናቸው። ወንድሜ ኡስታዝ ሙክታር በሚሰሩት ስራ አመስግነህ ሰርቲፊኬቱን እንደሚቀበሉ ግለጽልን። እሳቸው በአካል ካሉ ይመጣሉ፣ ይናገራሉ። Mic ውሰድ ኡስታዝ ጀማል፣ ኡስታዝ ሙክታር ጀማል። Okay تفضل። ኡስታዝ ሙክታር ራሳቸው አስተማሪ ናቸው፣ እዛ ትምህርት ቤት አላቸው። Okay ቀጥል።
بسم الله الرحمن الرحيم። ይሰማል? بسم الله الحمد لله الصلاة والسلام على رسول الله። ይሰማሉ? አዎ አልሐምዱሊላህ። ወንድሜ መሐመድ بارك الله فيك እና ኢንሻአላህ بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي أما بعد። በእውነቱ ቅድም ወንድሜ መሐመድ እንደገለጸው ከጠዋት በኛ ማለት ነው ጀምሮ እስካሁን ድረስ ማስተማር ላይ እና በጣም በደከመ አንደበት ነው፣ በደከመ ሰውነት፣ በደከመም ድምፅ። የኔ ድምፅ ሁል ጊዜ mic ሲኖረው ሰዎች ማይክሮፎናቸው ነበር የሚቀንስ። ምናልባት አሁን ካልተሰማችሁ ያው አልሐምዱሊላህ ከድካሙ ግን በእንደዚህ አይነት ግንኙነት ላይ አልቀር ለማለት ኢንሻአላህ የቻልነውን ያህል ጥረን እዚህ ለመገኘት ነው። أيها الإخوة في الله፣ የተሰጠኝ ስራ ከመስራቴ በፊት ለእነዚህ ዱዓቶቻችን፣ አስተማሪዎቻችን፣ ዑለማዎቻችን የ جزاكم الله خيرا أم عرفان المعروف ለሰሩት ጥሩ ስራና ቅድም ወንድሜ ፈርሃት እንዳለው ዱዓቶችና አስተማሪዎች እያደረጉ ያሉት አላህ سبحانه وتعالى በእነሱ ላይ ያስቀመጠውን ዋጅብ ቢሆንም ግን ለሰሩት ጥሩ ስራን ማመስገን አላህን ከማመስገን ነው የሚቆጠረው። من لم يشكر الناس لا يشكر الله እንደሚባለው ሰዎችን ለዋሉለት ጥሩ ውለታ ያላመሰገነ ሰው አላህም سبحانه وتعالى ቀን ከሌት ለሚሰጠው ኒዕማ አያመሰግነው። وصدق الله حيث قال وقليل من أيها الإخوة፣ በእውነቱ ዱዓቶችን፣ አስተማሪዎችን፣ ዑለማዎችን ማክበርና ማስታወስ ዛሬ በሙስሊሙ ዘንድ በሙስሊሙ ህብረተሰብ ዘንድ ከተረሱ ትልልቅ አላህ سبحانه وتعالى በእኛ ላይ ዋጅብ ካደረጋቸው ዒባዳዎች አንዱ። እኔ ወላሂ በጣም በጠበበ እንደውም የጀመርኩትንም ደርስ አቁሜ የመጣሁለት ትልቁ ዓላማ ይሄ ስራ ማንን ነው የምንሸልመው የሚለው ሳይሆን በጣም በሙስሊሙ ህብረተሰብ ከተረሱ ትልልቁ ዒባዳዎች አንዱ ስለሆነ إكرام العلماء وإكرام المعلمين وإكرام المدرسين وتوقيرهم፣ አስተማሪዎችን፣ ኡስታዞችን፣ ዱዓቶችን፣ ዑለማዎችን ማክበር እና አላህ سبحانه وتعالى የሰጣቸውን ቦታ መስጠት شعيرة من شعائر دين። እችን መልእክት ያለማለት شعيرة من شعائر دين፣ አላህ سبحانه وتعالى የዚህ ዲን መታወቂያ ካደረጋቸው ምልክቶች አንዱ። ይሄንንም በመተዋችን አንዱ ከኡመቶች ሁሉ የበሰ ኋላ የሆነ ዑለማዎችን፣ ዱዓቶችን፣ አስተማሪዎችን እኛ ስላከበርን ምንም የምንጨምርላቸው ነገር አይኖር። አላህ سبحانه وتعالى ከሰጣቸው ፈድል፣ አላህ ከሰጣቸው ደረጃና ቦታ የበለጠ ልንሰጣቸው አንችል። ከኛ በፊት እኮ ያከበራቸው አላህ ነው سبحانه وتعالى። ከራሱ ስም ጋራ ከመላኢካ ጋራ አቆራኝቶ ነው አላህ سبحانه وتعالى የገለጻቸው ቦታቸው ደረጃቸውን። شهد الله أنه لا إله إلا هو።
ኡስታዝ ተቋርጠሃል። እንደገና mic ያዝ እስኪ። አለህ? ይሰማሃል? ምልክት አሳየኝ። Okay፣ አዎ ይሰማል። ቀጥል ቀጥል።
የቱ ጋር እንደተቋረጥኩ አላውቅም። ስለ ሸዒራው ስናገር ከዛ ልጀምር። ዑለማዎችን ማክበር፣ ኡስታዞችን፣ አስተማሪዎች ማክበር ከዲናችን አላህ Subhanahu Wa Ta'ala ዲን አልኢስላም ከሚታወቁበት ምልክቶች አንዱ ነው። ዑለማዎችን ማክበር በጀዛኩሙላሁ ኸይር በማለት በቃላትም ይሁን ሰርቲፊኬትን በመስጠት ይሁን ኢክራምን በማድረግ አላህ Subhanahu Wa Ta'ala እንዳለው የዛን ሰውዬ እውነተኛ የአላህን ፈሪነት ذلك ومن يعظم شعائر الله فإنها من تقوى القلوب ይላል። አላህ ያከበራቸው አላህ በዲኑ እንዲከበር እንዲታወስ እንዲወሳ ያደረገውን ነገር ማውሳት ማክበር ማስታወስ فإنها من تقوى የሰው ቀልብ ውስጥ ኢማን እንዳለ ከሚመሰክር እና ዛሬ ይሄ እየተሰራ ያለው በወንድሞቻችንና በእህቶቻችን ይሄንን የሚመሰክር ኢንሻአላሁ ተዓላ አላህን በቀልበ ሰሊም ከምትገናኙ ሰዎች አላህ ያደርጋል። እና ዑለማዎችን እኛ ዛሬ ሰርቲፊኬት ስለሰጠናቸው ወይንም ስላመሰገንላቸው አላህ Subhanahu Wa Ta'ala ከሰጣቸው ደረጃ ላይ የምንጨምርላቸው ነገር የለም። አላህ Subhanahu Wa Ta'ala ቀደም ሲል እንደገለጽኩት የዑለማዎችን ፈድልና ቦታ ሲገልጽ ከራሱ ከመላኢካዎች ጋር አንድ ላይ አያይዞ ነው የአላህ ተውሂድ የአላህ አንድነት መስካሪ መሆናቸውን አላህ Subhanahu Wa Ta'ala የገለጸ። ከዛ የበለጠ ለዑለማዎች ፈድል የሚሰጥ የሚያከብራቸው ቦታ የሚሰጣቸው የለም። አላህ Subhanahu Wa Ta'ala በሱረት አልኢምራን ላይ እንዳለው شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز። አላህ Subhanahu Wa Ta'ala በሱ ወህዳኒ በሱ አንድና በተውሂድ ላይ ከመሰከሩት የመጀመሪያው አላህ፣ ከዛ መላኢካ፣ ከዛ ዑለማው። ስለዚህም ነው ሁሉ ጊዜ እኛ ሸሃዳ ስንል أشهد أن لا إله إلا الله የምንለው لأن الله شهد من قبلنا وملائكته وأولو العلم قائما بالقسط። ይሄ ብቻ አይደለም። አላህ Subhanahu Wa Ta'ala በቁርአን ውስጥ አሁንም إنما يخشى الله من عباده العلماء፣ በእውነት አላህን ከባሪያዎቹ ውስጥ ዑለማዎች ናቸው ሲል አላህ Subhanahu Wa Ta'ala ገልጿቸዋል። هم المفلحون የተባሉት እኮ ዑለማዎች ናቸው። ምን አነሳቸው? ሱብሃንአላህ። እኛ ይብላኝ ለኛ እንጂ እነሱ ባደረጉ ጅሁድ ጥረት ዒልምን በማግኘትና ከዛም ደግሞ ይሄንን የዕልም አማና ወደሚገባቸው ሰዎች በማድረስ አላህ Subhanahu Wa Ta'ala ትልቅ ደረጃና ቦታ ሰጠ። ወልተኩም ሚንኩም ኡማ يأمرون بالمعروف وينهون عن المنكر ويؤمنون بالله وأولئك هم المفلحون ከተባሉት ውስጥ እነሱ ነው። ወልተኩም ሚንኩም ኡመቱን يأمرون بالمعروف وينهون عن المنكر وأولئك هم المفلحون። እነዛ ነገ በአላህ ፊት ነጃ የሚወጡት የተጠቀሱት ዑለማዎች ናቸው። ስለዚህ አላህ Subhanahu Wa Ta'ala ያከበራቸው አላህ ከፍ ያለ ቦታ የሰጣቸውን ሰዎች እኛ ማክበር እኛ ነን እንጂ ከዛ አጅር የምናገኘው ለነሱ የምንጨምርላቸው ነገር የለም። በእውነቱ አንድ ህብረተሰብ የሚታወቅበት ወይንም የሚጠነክርበት ወይንም የሚያድግበት ዑለማዎቹና በህዝቡ መካከል ጥሩ መከባበርና መገናኘት ይኖር። ቅድም አንድ ወንድሜ ፈርሐት ቅድም የገለጸው ነገር አለ። እያንዳንዳችን በምናስተምርበት ጊዜ ሁል ጊዜ የሚያሰጋን የምናስተምራቸው ሰዎች ወይ የምናስተምረው ትምህርት ለምንፈልገው ሰዎች በትክክል ደርሷል ወይ፣ በትክክል ይዘውታል ወይ፣ እየተጠቀሙበት ነው ወይ የሚለው ሁሉን የሚያሰጋ ነው። ግን ወንድሜ ፈርሐትና ሁሉንም ኡስታዞችን እዚህ ጋር የማስታውሰው ነገር በእውነቱ የዑለማዎች ኃላፊነት ምንድን ነው? ወማ ዐለይና ኢለል በላግ፣ በኢኽላስና በጥሩ ሁኔታ የቻሉትን ያህል ሰዎች ማስተማር። ከዛ በኋላ አላህ ነው Subhanahu Wa Ta'ala ተውፊቁን የሚሰጠው። ሰዎችን እኮ በደንብ ስላስተማርናቸው አይደለም የሚገባቸው የሚሰሩበት፣ እነሱ የዛ ዕልም ባለቤት ሲሆኑ አላህ ተውፊቁን ሲሰጣቸውና የመጡለትና ንያ ላይ አንድ ላይ የተያያዘ ነው። ግን የኡስታዞች ኃላፊነት ልክ አላህ ቀደም ሲል ነብያቶችን እንዳዘዘ ሁሉ ወማ ዐለይከ ኢለል በላግ፣ እኛ የቻልነውን ያህል በጥሩ ሁኔታ በጥሩ በምንለው method ና መንገድ በኢኽላስ ሰዎችን ማስተማር ነው። ከዛ ውጪ الهداية ليس في أيدينا الهداية في أيدي الله። ሂዳያ የሚሰጠው ሰዎች እንዲቃኑ የሚያደርገው በዛ እውቀት እንዲጠቀሙ የሚያደርገው አላህ ብቻ ነው Subhanahu Wa Ta'ala። ስለዚህ أخي العزيز ويا أيها الإخوة الكرام أبشروا፣ በኢኽላስና በጥሩ ንያ እስከሆነ ድረስ የምታደርጉት ትምህርት ኢንሻአላሁ ተዓላ ይደርሳል። 1000 ሰው አስተምሮ ከዛ ውስጥ አንድ ተማሪ እኮ ቢወጣ በቃ ሚዛኑል ሐሰናት ላይ ሚዛኑን እንዳለ ከፍ ያደርገዋል ኢንሻአላህ። እናንተም የሰራችሁትን ስራ አላህ ተቀብሎ ትምህርታችሁንም ፍሬያማ አድርጎ የተማሩ ሰዎችም ተጠቅመውበት ሁላችንም አንድ ላይ በጀነቱ ውስጥ ተሰብስበን ኢኽዋናን ዐላ ሱሩሪን ሙተቃቢሊን ከተባልነው ሰዎች ጋር አላህ Subhanahu Wa Ta'ala ያደርግ። አንድ ካነበብኩት ነገር በጣም የሚገርም ነገር አንድ ጸሐፊ እንደገለጸው አንድ ህብረተሰብን ለማጠንከር ወይንም አንድ ህብረተሰብን ለማውደም አራት መሰረቶች፣ አራት መሰረቶቹ የጠነከሩ ህብረተሰብ ምንጊዜም ጠንካራ ህብረተሰብ፣ አራት መሰረቶቹ የላሉ ህብረተሰብ የላላ ህብረተሰብ ነው። አራቱ መሰረቶቹ የተሰበሩ ህብረተሰብ የተሰበረ ነው። የወደቁና የፈረሱ ደግሞ የፈረሰ ምንድነው?
በትልቅ research የተደረሰባቸው የአንድ ህብረተሰብ የአንድ ኡማ መጠንከሪያ መሰረት በመጀመሪያ የተጠቀሱ በእነዚህ ነገሮች ላይ ምንድነው? العلاقة بين العلماء በዑለማዎችና በህዝቡ መካከል ያለው መተሳሰር፣ መቆራኘት፣ መቀራረብና መከባበር ብሎ መዋደድ። ይሄ በመካከሉ የሌለ ህብረተሰብ መቼም ጠንካራ ህብረተሰብ፣ መቼም አንድነት ያለው ህብረተሰብ ሊሆን አይችልም። መቼም በዱንያ ላይ በአኺራ ላይ ነጃ የሚወጣ ህብረት። ይሄ ደግሞ የሚመጣው እንደዚህ ዛሬ በሚሰራው አይነት ጥሩ ስራ ዑለማዎችን፣ ዱዓቶችን፣ አስተማሪዎችን በማክበርና ስለዚህ የመጀመሪያው ምንድነው? በዑለማዎችና በህብረተሰቡ መካከል መቀራረብ፣ መከባበርና መደማመጥ፣ መዋደድ። ሁለተኛው በቤተሰብ መተሳሰር። በቤቱ አንድ ህብረተሰብ የሚሰራው ከቤት ቤት ትዳሩ ያልተስተካከለ፣ ባልና ሚስት የማይከባበርበት፣ ልጅና አባት የማይከባበርበት ህብረተሰብ መቼም መሪና ተመሪ ሊሆን የሚችል ህብረተሰብ፣ መደማመጥ በውስጡ አይኖርም፣ መከባበር በውስጡ አይኖርም፣ አልተውቂሩ በውስጡ ፈጽሞ። ሶስተኛው ታሪክ ህብረተሰብ ታሪክ የሌለው ህብረተሰብ የለም ይላል። ግን ታሪኩን የማያውቅ ህብረተሰብ፣ ታሪኩን የማያነብ ህብረተሰብ፣ ታሪኩን የማያስታውስ ህብረተሰብ መቼም ሙስተቅበል። ወደ አራተኛ ያስቀረውትና እዛ ላይ እንደመጀመሪያ የተገለጸው ከአራቱ መሰረቶች አንዱ ከኋላው ተሰብስበው የሚከተሉት መሪ ማበጀት የማይችል ህብረተሰብ መቼም ጠንካራ ህብረተሰብ ይመስለኛል። እኛም እንደ ኢትዮጵያ ሙስሊሞች ከኢማም አህመድ በኋላ figure ኖሮን የምንከተላቸው አላህ Subhanahu Wa Ta'ala በተውፊቁ አሁን ካመጣቸው ወንድሞቻችንና በእስር ቤት ሆነው እንደ መሪዎች እንደ figure ናቸው ከምንጓዘው ሌላ እነዚህ እድሎች በሰፊው አሉ። ስለዚህ ኢንሻአላሁ ተዓላ ይሄ አካሄድ የሚያሳየን ነገር ቢኖረው እዚህ በፓልቶክ ውስጥ ተቀምጠው የሚማሩትን የተወሰኑ ቁጥር ያላቸው ሰዎች ብቻ ሳይሆን ሰፊውን ኡማችንንም ተስፋ የሚሰጥ። ስለዚህ ኢንሻአላህ በዑለማዎቻችን በአስተማሪዎቻችንና በእኛ መካከል ምንጊዜም መከባበርና አላህ የሰጣቸውን ቦታ እኮ ነው ሰጣቸው። እኛ ነን ከነሱ አጅር የምናገኘው እንጂ ምንም የምንጨምርላቸው ነገር የለም። ይሄንን አስባል ይሄንን ስራ ይሄንን ሰርቲፊኬትና የማመስገኛ ዝግጅት አዘጋጁ ወንድምና እህቶቻችን ምንጊዜ የሚልመድባችሁ ትልቅ የሆነ የተረሳ ታላቅ ዒባዳ ነው። ኢንሻአላህ እንደገና ህያው ያደረጋችሁት አላህ አጅራችሁን ይክፈላችሁ። ወጀዛኩሙላሁ ኸይረን። ስለዚህ ከዚህ እንግዲህ ሰርቲፊኬቱን ቢኢዝኒላሂ ተዓላ double double እያደረጋችሁ ሰጡልኛላችሁ። እኔ ሰርቲፊኬቱ ነው አላህ ሰጣቸው እንደዛ ቢሆን ቆንጆ ነው ማለት። ወጀዛኩሙላሁ ኸይረን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
Okay፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ማሻአላህ በጣም ማሳጠር አለብን። ምክንያቱም እስካሁን የሰጠነው ለአራት ሰዎች ብቻ ነው። ፕሮፌሰር አብደላ እዚህ ነበሩ። ለሼክ ሳይድ አህመድ ሙስጠፋ፣ ለኡስታዝ አቡ ሀይደር፣ ለኡስታዝ አቡ ፈርሐን እና ለኡስታዝ አቡ ረሺድ የእውቅና የምስጋና ሰርቲፊኬት እሳቸው ሰጥተዋል። አንተ አሁን ሰባት ሰዎች ይቀሩሃል። ስለዚህ አሳጥረህ እያንዳንዳቸውን እያመሰገንክልን እነሱ ደግሞ ስማቸው ሲጠራ ይህንን ነገር አጭር በጣም አጭር ዱዓ አድርገህ መርቀህ ስጥልን። የሚቀጥሉት ኡስታዝ ላታህዘን ናቸው። እሳቸውን ስማቸውን ያው ሰምተሃል። ለኡስታዝ ላታህዘን ሰርቲፊኬቱን ስጥልን። ያው በአየር ላይ ነው፣ ምንም ችግር የለም፣ ይላክላቸዋል ባሉበት። ስለዚህ mic እንደገና ውሰድ ኡስታዝ እና እኔ በተከታታይ ስማቸውን እነግርሃለሁ። ኡስታዝ ሙክታር ጀማል። Okay ኡስታዝ የኔ ይሰማሃል ወይ? ሌሎቻችሁ ይሰማቸዋል አይደለም? Okay እንደሱ ከሆነ ነው። ስለዚህ ለሌላ ሰው አሳልፌ ልሰጥ ነው እድሉን ማለት ነው። ኡስታዝ አቡ ሀይደር አለ ወይም ኡስታዝ አቡ ፈርሃን? Okay የሚቀጥለው ተሸላሚ ኡስታዝ ላታህዘን ናቸው። እሳቸውን ሰርቲፊኬቱን ስጥልን የኔ ወንድም። ከዛ በኋላ ኡሙ ሰዓዳ እሳቸውን በሚመለከት ወይም እሳቸው ራሳቸው ንግግር ያደርጋሉ ማለት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ድጋሚ ተመልሼ መጥቻለሁ። ይሰማችኋል መቼም ይሰማል ብዬ መጠየቅ አልፈልግም። ወንድማችን እንዲሁም ኡስታዛችን ላታሕዘን room ውስጥ አለ። ነቢያችን عليه الصلاة والسلام በሐዲሳቸው ላይ خيركم من تعلم القرآن وعلمه፣ ከእናንተ ውስጥ ከመካከላችሁ በላጫችሁና የተሻለ ሰው ማለት ቁርአንን ተምሮ ያስተማረ ነው ብለዋል። በዚህ በ universe ኣችን በአጽናፈ ዓለሙ ውስጥ ቁርአንን ከማወቅና ሌሎች ከማሳወቅ የበለጠ ምንም አይነት እውቀት ለሰው ልጅ አልተሰጠም። ከዛ ውጭ ያሉ እውቀቶች በጠቅላላ ምድራዊ እውቀቶች ናቸው። ቅዱስ ቁርአን ግን አምላካዊ እውቀት ይባላል። አላህ ቁርአንን ሲያወርደው أنزله بعلمه እንዳለው አላህ በእውቀቱ ነው ያወረደው ስላለ ቁርአን ውስጥ የሰፈረው የአላህ እውቀት እንጂ የሰው እውቀት አይደለም። የአላህን እውቀት ለማወቅ መታደል በጣም ትልቅ ኒዕማ ነው። ከንባቡ ጀምሮ የንባብ ስርዓቱን የተጅዊድ ህጉን በማስተማር ደከመኝ ሰለቸኝ ሳይል በእኛ በጠዋቱ በእናንተ በሰሜኖች አሜሪካኖች በምሽቱ ሰዓት የሚያስተምረው ወንድማችን አላህ አላህ ይቀበልህ። جعله الله عز وجل في ميزان حسناتك يوم القيامة። በአኺራ መልካም ስራ ሚዛንህ ላይ ያስቀምጥልህ። ነገም በሐዲስ በጀነት ውስጥ በሐዲስ እንደተጠቀሰው يقال لقارئ القرآن يوم القيامة اقرأ ورتل كما كنت ترتل في الدنيا فإن منزلتك اليوم عند آخر آية تقرأها اقرأ واصعد ይባላል። በዱንያ ላይ ቁርአንን ሲቀራ፣ በዱንያ ላይ ቁርአንን ሲያነብ የነበረው ሰው በአኺራም ቁርአንን ቅራ፣ አንብብ፣ በእያንዳንዱ ንባብህም ደረጃን ወደ ላይ ውጣ ይባላል። ያንተ ደረጃ የክብር መቀመጫ ማዕረግህ አንተ ዘንድ ያለውን የመጨረሻ አየት እስክትቀራ ድረስ ነው። የመጨረሻ እሱ ዘንድ ያለውን መቅራት እስከሚችልበት ጊዜ ድረስ ወደ ላይ ደረጃን ከፍ እያለ ይወጣል ማለት ነው። ይሄ شرف القرآن። ይህንን ክብር ለራሱ ተሸክሞ ለግሉ ማድረግ ሳይፈልግ ወንድምና እህቶቹንም ለማስተማር በመብቃቱ አላህ ስራህን ይቀበልህ፣ ፍሬያማም ያድርግህ። በእህቶችና በወንድሞች አሁንም እያየን ነው፣ ለውጥ እየመጣ ነው። እና ወንድሜ ይህንን እንግዲህ የምስጋና ወረቀት በምን እንደምሰጥህ እኔ እንጃ። በምን በቀኝ እጅ ልስጥህ፣ በኪስህ ልክተትልህ፣ ወይስ ለእኔ ትሸልመኛለህ ራሴ ልውሰደው? አላኩል ያህል ይኸው እንካ ተቀበለኝ ብያለሁ። ኡስታዛችን ላታሕዘን፣ ሁለት እጄን ዘርግቻለሁ። አንተ ባታየኝም ጸሐፊዎች ያዩኛል እና ሰጥቼሃለሁ። Mic free።
ማሻአላህ ኡስታዝ አላህ ይጨምርልህ። ኡስታዝ ሙክታር የ connection ችግር አጋጥሞት ነው መሰል የወጣው። ኢንሻአላህ አፉ እንለዋለን። ኡስታዝ ላታሕዘን ካሉ ትንሽ ድምፅዎን እንስማ፣ ከሌሉ ግን አሉ፣ ግን ምናልባት mic የመያዝ እድል ከሌለዎት ነው። ግን ይሞክሩ እስኪ ካሉ ትንሽ ድምፅዎን እንስማ። ካልሆነ ግን እሳቸውን በሚመለከት sister ኡሙ ሰዓዳ ካለሽ እህቴ ትንሽ mic ወስደሽ ንግግር ብታደርግልን ደስ ይለናል። ኡሙ ሰዓዳ okay። ለእሳቸው ንግግር ለማድረግ የተዘጋጀው ሰው የተነገረኝ ይህ ነው። ሲስተር ቀብሶይቱ ወይም ሌሎቹ የምትሉት ነገር አለ እዚህ ላይ? የታለች እህታችን? አንቺ ተሸላሚ ነሽ ሚሪያ። ከዛ በኋላ ስለ አንቺ ደግሞ የሚናገር ሌላ ሰው አለ። እውነትሽን ነው። ካልሆነ ግን አጠር አድርገሽ መናገር ትችያለሽ። ግን እኔ የተሰጠኝ ስም ለሰዋቸው የሚናገር ሰው አዘጋጅተዋል ኡስታዝ ላታሕዘን። እኛ ግን ያው ኡስታዝ አቡ ሀይደር ተናግረዋል፣ ጥሩ መልእክታቸውን አስተላልፈዋል። እሳቸውን ባሉበት ቦታ አላህ ይጠብቃቸው። የሚሰሩት ደግሞ ቀላል ነገር አይደለም። Generation እየገነቡ ነው። ከዚህ ከእህቴ ሚሪያም የበለጠ ይህን የሚያውቀው የለም። አላህ ይጠብቃቸው ባሉበት። ስለዚህ በቀጥታ ወደ ሁለተኛው እንትን ልሄድ ማለት ነው። ሲስተር ቀብሶይቱ ኡሙ ሰዓዳ ለምን እንዳልመጣች አላውቅም። Okay እንለፈው፣ በኋላ ከመጣች ትናገራለች። አሁን የሚቀጥለው ተሸላሚ ምናልባት እሱም በስራ ምክንያት ዛሬ ባይገኝም brother ቫሂድ ይባላል። ይህ ወንድማችን ከክርስትና ወደ እስልምና የመጣ ነው። ወንድማችን ከተወሰነ አመታት በፊት ቀንደኛ የሙስሊሞች ጠላት ወይም ደግሞ በአስከፊ መልኩ የነቢያችን ሰለላሁ ዐለይሂ ወሰለም ስም በማጉደፍ ይሰራ የነበረው room ውስጥ በአጠቃላይ የጥላቻ ዘመቻ እንደ ፖለቲካ ይዘውት ሲሰሩ የነበሩት ማለትም የካቶሊክ፣ የፕሮቴስታንት፣ የኦርቶዶክስ፣ የ Only Jesus ተከታዮች አራት ሆነው በጋራ ያቋቋሙ ቤት ውስጥ በቦርድ ኃላፊነት ሲሰራ የነበረ ሰው። ይህ ወንድማችን ከብዙ ጊዜ በኋላ ባደረገው ጥናት የተለያዩ ሃይማኖቶችን ካጠና በኋላ ሁሉም ወደ ቀጥተኛ መንገድ እንደማይወስድ አውቆ ዛሬ በተለይ ሮብ ሮብ ነው ቅዳሜ ቅዳሜ ከሐቢባችን አቡ ሀይደር ጎን ተሰልፎ ትምህርት እየሰጠ ነው። ለእስልምና በእውቀት ላይ ጠበቃ ሆኖ የተነሳ አስተማሪ ነው። ስለዚህ ወንድሜ ኡስታዝ አቡ ሀይደር ይህንን የምስጋና ሰርቲፊኬት አንተ ህዝቡ ፊት ስጥልን። ብዙ መናገር ይቻላል ስለ ወንድማችን። ነገር ግን ምናልባት አንድ ነገር ወደፊት የ Bible study የሚሆን ሙስሊሞች ራሳቸው እዚህ የሚማሩበት አጋጣሚ ቢፈጠር በሳምንት አንድ ሰዓት ይሆን ወይም በመሰለው ሁኔታ ውጤት ያመጣል ብዬ አስባለሁ። ኡስታዝ mic ለቅና ከጨረስክ በኋላ ወደሚቀጥለው ምናልባት አንተው ራስህ ብትረከብለት ሰርቲፊኬቱን ከተናገርክ በኋላ ጥሩ ነው ብዬ አስባለሁ። Mic።
شكرا جزاك الله። የምስጋና ሰርተፍኬቱን እኔም ተቀብያለሁ። ወንድማችንንም አላህ ይቀበለው፣ ስራውን ለኢኽላስ ያድርግለት፣ ለሱም ለእኛም አላህ ጽናትን ይለግሰን፣ ከኩፍር አደጋም ይጠብቀን። አንዳንድ ጊዜ እንደዚህ አይነት ሰዎች ሲታይ የኢስላምን ኒዕማ ለማወቅ የኢስላምን ጸጋ ለመረዳት እንዴት ነው ወጣ ብለን እንመለስ ወይ የሚል አባባል አለ። ኩፍር ምን ያህል አስቀያሚ ህይወት እንደሆነ አይቶ የኢስላምን ውበት إنما تعرف الأشياء بضدها፣ ነገር ብዙ ጊዜ የሚታወቀው በተቃራኒ ነው ይባላል። ጤና ዘውድ ነው የተባለበት ምክንያት የሚያዩት በሽተኞች ስለሆኑ ነው። በበሽታ ውስጥ የገባ ሰው የጤናን ኒዕማ ያውቃል። የኢስላምን ኒዕማ ደግሞ ይበልጥ የሚያውቁት የኩፍርን ህይወት አይተውት ምንም ጠቀሜታ እንደሌለው ተረድተው ወደ ሐቁ ጎዳና የሚመጡ ሰዎች ይበልጥ ያጣጥሙታል። ግን ዋስትና የለንም። ወደ ኩፍር ዓለም እንደሄድን ልንሞት እንችላለን። አላህ በተውበት ላይታረቀን ይችላል። ከነፍሳችን የበለጠ ለኛ አዛኝ የሆነው ጌታ ሙስሊም አድርጎ ስለፈጠረን ወደ ኩፍርም ሳይወስደን ሙስሊም አድርጎ ይግደለን። والله أرحم بعباده من هذه بولدها ብለው ነቢያችን عليه الصلاة والسلام ስለዛች ሴት እንደተናገሩት ከሁላችንም በላይ ለራሳችንም እሱ የሚያዝን ጌታ ነው እና ብዙ ነገሮችን አይተናል። በዚህ ወንድማችን ሰበብ የመጡ ብዙ ለውጦች አሉ። አላህ እንግዲህ ለሁላችንም በዲነል ኢስላም የምንሞት ጽናትን ይስጠን። እንትኑንም ተረክቤያለሁ፣ ያው እኔ ተቀብያለሁ። ኢንሻአላህ ግን እየበዛብኝ ነው። በኋላ አማና ሲበዛ ጥሩ አይደለም። ልመዝግባቸው። Mic free።
ማሻአላህ ማሻአላህ ኡስታዝ አቡ ሀይደር አላህ ይጨምርልህ። እኔ ወንድም የሚያግዙ ሰዎች ይጠፋሉ ብዬ አላቅም፣ ይጠፋሉ ብዬ አላስብም። ምክንያቱም ብዙ ወንድሞችና እህቶች አሉ እዚህ። ሸክሙ እንዲከብድህ አይፈለግም፣ በተለይ ላንተ። የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ የምትቀጥለዋ ብቸኛ ሴት ተሸላሚያችን እህታችን ሲስተር ሚሪየም። ስለ ሲስተር ሚሪየም እኔ ምንም የምናገረው ነገር የለም፣ ምክንያቱም ቤቱ ያውቃታል። ከ A እስከ Z የምታውቋት የምንወዳት እህታችን ዛሬ ቁርአን አስተካክላ ማንበብ መቻል ብቻ ሳይሆን ብዙ እህቶችና ወንድሞች እዛ ቅድም የገለጽኩላችሁ room እዚሁ።
ሰላም አለይኩም። አሚር መሐመድ ሀሰን የለህም እኮ ድምጽ ይሰማችኋል? ለእናንተ ይሰማችኋል? እዛ ቅድም የገለጽኩላችሁ room ካልክ በኋላ አልሰማንህም፣ አልተሰማም። ወጣህ ተመልሰህ አትገባትም። 250 ሞልቷል። ማንም አያስገባውም። Black ሆነ room ኣችን፣ color ኡ ተሰረዘ። በሉ አንዴ green ኦች አየር ተንፍሱና ተመለሱ እናንተ ስለምትችሉ። አሚር መሐመድ ሀሰን ይሰማሃል? እስቲ አንዳንድ ጻፍልኝ። ያንተ አይሰማም፣ አይሰማም። Mic ም አልያዝክም። ቅድም የገለጽኩላችሁ room፣ አዎ room ኡ ስለሞላ ነው። አንድ ያው black room ነው 250 ሞላ። ሲሞላ ይጨናነቃል። ሰብር ማድረግ ነው እንግዲህ። ምናልባትም በየወሩ የሚከፈለው ነገር አልቆም ከሆነ አባል የሆናችሁ ወንድምና እህቶች እያስታወሳችሁ ያው የምትማሩበት room ነው፣ የአላህን ቃል የምንማርበት ነው። አባል ያልሆናችሁም ተመዝገቡ። በየወሩ ወደ $620 ይከፈላል color ለሚሆኑ room ኦች። ስለዚህ አንድ ሰው $20 ቢያዋጣ 30 ሰው ወይም 31 ሰው ቢገኝ 620 ማለት ነው። አላማውም ያው ለግለሰቦች ሳይሆን እስከ 500 ሰው መያዝ የሚችል ይሆንና ይሰፋል፣ ሳይጨናነቅ ሰው ዲኑን ይማርበታል ማለት ነው። መሐመድ ሀሰን እስካሁን ምንም የሚሰራ ነገር የለም። እህታችን መርየም ጀዛኪላህ እንኳን ደስ ያለሽ። ያንተም አይሰማም ናቀቱላህ እንዴ ተብዬ አላውቅ። የኔ ካልተሰማ ፓልቶክ ችግር አለበት ነው የሚባለው። ገብቶሻል? የኔ ማይሰማ ከሆነ ፓልቶክ ችግር አለ ዛሬ ይባላል። አይሻ 18 እውነቴን ነው፣ ሳይታለም የተፈታ ነው። አንዳንድ ጊዜ ብቻ እንዲሁ የሰው ስራ ጉድለት እንዳለው ለማወቅ ስትወጣማ እኮ green ኦችን አስወጥቻቸው ነበር መሐመድ ሀሰን። ለዛ ነው መግባት ስለማትችል አንዴ color ኦች ውጡልኝ ብዬ አስወጥቻቸው ነበር። እስቲ አሁን ተናገር ተናገር እስኪ። አንተ ስትወጣ መግባት ትችላለህ color ኦችን ካስወጣናቸው። Mic ይዘሃል ግን ተናገር እስቲ ተናገር። Mic ይዘሃል። ሱብሃንአላህ ምንድነው ነገሩ? አሁን ደግሞ ተመልሶ mic ይለቃል።
Okay ይሰማል አሁን?
አሁን ይሰማል። ቀጥል። ወጣ ይሰማል ሲል ወጣ። አስገቡት፣ color ኦች አስገቡት። ቦታ ቦታ አፍሰሑ፣ ሰፋ ሰፋ አድርጉ። ቆይ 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 ገና ነው። ቆይ ጭራሽ እንደውም ከኦንላይን ወጣ። እኔ የሚገርመኝ ኢልያሲን የሚል nickname ያለው ወንድማችን color ኦችን ለመመሳሰል ነው ወይስ ምን ለመሆን ነው? Color ኦች ውጡ ሲባሉ ቢያንስ የኔም color ነው black color ነውና እስቲ አብሬ ልውጣ ይላል። Admin ነትን ተማምነ እንጂ በዛ ያስቀርሃል እኮ። Black ም color ነው። ማሻአላህ። ታዲያ ምንድን ነው እሺ የምናደርገው? አይ አዳል አይቀርም admin ነዋ። Admin ን ማባረር አይችልም። እህታችን ሙሳአዳ መጥታለች እና ስለዚህ ወንድምና እህቶች አባል ሁኑ። አባል የሆናችሁ አዋጡ። ይሄ ለግለሰቦች ወይም ለድርጅቶች የሚዋጣ መዋጮ ሳይሆን ለ room ኣችን ነው። ይከፈላል፣ color ይሆናል፣ ጀማዓውም ይሰፋል፣ ትምህርቱንም እንደዚሁ ሳይቆራረጥ እናገኘዋለን። የፓልቶክ ሰዎች ደግሞ ተንኮለኛ ናቸው። እንደምታውቁት አሁን ያኛው አቡ ሃይደር 99 nickname ታውቁታላችሁ አይደል? Space የሌለው አሁን በሱ መግባት አልችልም ተመልሼ። ምን እንዳደረጉ ታውቃላችሁ? አረብ ሀገርን black ፈቅደው ነበር ሰሞኑ አረብ ሀገር black ፈቅደው ነበር። ይቻላል በ black ግን መጀመሪያ color ን ያስቀመሰ ሰው ግን በዛ nickname ተመልሶ እንዳይገባ አረጉት። ባለፈው የአንድ አመቱ ሲያልቅብኝ እስቲ ቆይ ልግባ አረብ ሀገር black ተፈቅዶ አይደል እንዴ ብዬ ስሞክር አትገባም አለኝ። አሃ አልኩኝና ሌላ ከዚህ ውጭ በሆነ ሶስተኛ black ስሜ ስገባ አስገባኝ። ለካ black አሁንም ይሰራል፣ ግን በ color ያቀመሰ ሰው ግን ተመልሰ ካልገዛህ አትገባም ይላል። በቃ ማኖ ነክተሃል ነው። Room ኦችም ላይ እንደዚሁ color ይከፈላቸውና ጀማዓ ብዛት አለው እስከ 500፣ green ከሆነ እስከ 1000 ተደርጎ እንለምድና አንድ ቀን ደግሞ መክፈል አቅቶን black ስንሆን black ከ250 በላይ መያዝ አይችልም ይላሉ። አይ የኛም ሰው እዛ ድረስ አይደርስም ብለን እንኳን አውቀን ዝም ብንላቸው ይቆራረጣል። ሆን ብለው እኮ ቢዝነስ ለኛ free ይመስለናል፣ እነሱ ከጀርባ የሚያስቡት የቢዝነስ ንግድ አላቸው። ከዛ በኋላ አንዴ ማኖ ነክተሃል ይላሉ፣ ድምጹን ያቆራርጡብናል። ስትከፍል ነው የሚለቁልን። ለካ free የሚባል ነገር ሁሉ free አይደለም ማለት ነው። አንዳንድ ጊዜ አስባችሁ ታውቃላችሁ? Play Store፣ Apple Store እየገባችሁ ያን ሁሉ በሺ የሚቆጠር ነገር application ኦችን free ስታወርዱ እንዲ እነዚህ ሰዎች ምን አኼራን አስበው ነው ይባላል አይደል? ለካ ለጊዜው free የሆነው ኋላ የታሰበለት ነገር አለ ማለት ነው። አጅር ፍለጋ የተባለው የዱንያ አጅር ነች። System ኡን ሰርተውታል እነሱ። እና አሁን ይኸው room ኡ ላይ እየተቆራረጠ ነው። ሰውም መሞላብን። አባል የሆናችሁ አዋጡ፣ አባል ያልሆናችሁም ተመዝገቡ። ኡሙ ሀፍሳ ማኖ ምንድነው ብላለች። ድሮ ኳስ ተጫውተሽ አታውቂም ወይም የሚጫወት ሰው አላየሽም? በእኛ ጊዜ ማኖ የሚባለው በእጅ ሲነካ ማኖ እንል ነበር። አሁን ያለው ትርጉም አናውቀውም። እንግዲህ አንዴ በእጅ ነክተሃል ማምለጥ አትችልም። ያው ቅጣት ይሰጣል ለተቃራኒ ቡድን። ይሄን የሚያውቀው መርየም ነች። ማን ነው? የት ነው የምንመዘገበው እያለች ነው። ጊፊቲት ነው ጊፊቲት መርየም በ link ነው በምንድን ነው የምትሰጧቸው? ውስጥ ይሄንን ለጥፉላቸው አባል መሆን ለሚፈልጉ ወንድምና እህቶች። ሚሚሻም እንዴት ነው የምንመዘገበው እያሉ ነው። Admin ኦች እንደ ኒው ሆፕ ሌሎች ካላችሁ ንገሯቸው። ዝርዝሩን ስለማላውቀው ነው። እና አንድ room color ከሆነ በ blue color $620 ነው በአመት የሚከፈለው በወር። Green ከሆነ በጣም ውድ ነው። Green ኦች አሁን አረቦች room ላይ ነው ማየው እስከ 1000 ብር፣ እስከ 1000 ሰው፣ እስከ 1000 ሰው። አሚር መሐመድ ሀሰን አሁን ኦንላይን ገብቷል። እስኪ አንዴ ወጣ በሉ ኢልያስና መሰሎች፣ አንዴ እስኪ ወጣ በላችሁ ነው። Black ናቀቱላህ በወር 620 በዛው እንዳጠፋ ኢልያስ አሁን ገብቷል። እጅ አውጣ አሚር መሐመድ ሀሰን። እና እንማርበታለን ነው በዚህ በ room ኣችን $20 ከፍላችሁ የተለያየ አይነት ትምህርት ትወስዱበት፣ ወንድም እህቶቻችሁ ቢማሩበት ጠቀሜታ አለው። Mic ያዝ፣ mic free።